አርሶ አደሮች ቀዬ። ውሎ በአርሶ አደሮች ቀዬ።
ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምንሰነበታችሁልን። ሳምንታዊውን የውሎ በአርሶ አደሮች ቀዬ መሰናዷችንን ይዘንላችሁ ቀርበናል።
ሳምንት በነበረን ቆይታ እንደምታስታውሱት በስቴ ወረዳ አለማያ ወይም ሽማግሌ ጊዮርጊስ ቀበሌ በቄስ ታደሰ መላኩና በወይዘሮ ምክራየው ቤት ገብተን ነበር ክፍል አንድ መሰናዷችንን የቋጨ ነው።
በዛሬው ዝግጅታችን ደግሞ በእኒህ ታታሪ ባለትዳሮች ቤት ውሏችንን ልናደርግ ዝግጅታችንን አጠናቀናል። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋበዝን።
እንግዲህ ክፍሉ በቄስ ታደሰ በኩል ያለውን ቅኝት ስታደርግ፣ እኔም ደግሞ በወይዘሮ ምክራየው እንየው በኩል ያለውን ውሎ ለአድማጮቻችን እናስቃኛለን። በነገር ላይ እንግዲህ አሁን ወቅቱ በክርስትና እምነት ተከታዮች ዘንድ የአብይ ጾም የተጀመረበት ጊዜ ነው። እኛ ግን ቀረጻውን ያካሄድ ነው ከዛ ጊዜ ቀደም ብሎ ስለነበረ ዝግጅታችንን ለሚከታተሉ ሁሉ ይህንን ግምት ውስጥ በማስገባት እንዲያከታተሉን በአክብሮት እንጋብዛቸዋለን።
ኧረ አገሬ ጎንደር፣ ኧረ አገሬ እናት፣ ኧረ አገሬ ከምከም፣ ኧረ አገሬ ታቦሪ ለምለሚቱን እስቲ፣ ለምለሚቱን እስቲ።
አመሰግናለሁ። እንግዲህ ቄስ ታደሰ፣ ወደ ስራው ምን ይመስላል የሚለውን ከመጀመራችን በፊት እስኪ ከቀበሌዋ ስያሜ እንጀምር።
አሁን ይሄ ማዶ የዞራችሁበት ቦታ ላይ ማማዶ ይባል ነበር እና ድሮ አባቶች ማማዶ ሳይሆን ማያማዶ ነው የሚባል፣ ብዙ ታምር የሚታይበት ቦታ ይሆናል። ይች ቦታ በከተማ የሚመሰረትባታል፣ ብዙ ዓለም የሚታይባት ነው እያሉ አባቶች ንግር ይናገሩበት ነበረ። ከዚያ የተነሳ አሁን እኔ ወደ ቀበሌው እንትን ካልኩ ወዲህ ልማት እየለማ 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 ሲሄድ አለማያ ተብሎ በ1971 ዓመተ ምህረት ነው የተባለ የስያሜ የተሰጠው። በዚያን ጊዜ አለማያ ተብሎ የቀበሌው አካባቢ ጽሕፈት ቤቱ አለማያ የሚል ስም ወጣለት። በዚያ ነው አለማያ የተባለው።
ወይዘሮ ምክራየ፣ መቼም የሴቶች ጥረት እንዲህ በቀላሉ የሚታለፍ አይደለም። ስለዚህ የሴቶችን እንቅስቃሴ፣ ልፋታችሁን፣ ድካማችሁን፣ የሚያደርጉትን ነገር ይነግሩናል። ኤሌክትሪክ ምጣድ ሁሉ አለ።
በዚህ ነው የምንጠቀም እኛ።
እናንተ ዘመናዊ ቴክኖሎጂ ተጠቃሚዎች ናችሁ።
እየተጠቀምን ነው በዚህ እናታ።
ከከተማው እኛ ራሱ ጊዜያችን የምንቆጥበው እኮ በዚህ በዚህ ነገር ነው።
አዎ፣ እኛም እንደዚህ ወጣችን እንሰራለን፣ ጣዳችን እንጠቀማለን።
ከመቼ ወዲህ ጀምሮ ነው አሁን እንዲህ አይነት ዘመናዊ ቴክኖሎጂዎችን በጓዳችሁ እንዲያስገባችሁ?
አይ እንግዲህ የተወሰነ አንድ 3 አመት እንደዚህ ሆነዋል። ወንዶችም ጋር አብረን እንደዚሁ ስራው በተሳፍቶ ስራ አብረን እየለፋን እየሰራን ነው ያለ። አዎ፣ በመስኖውም በውሃ ድንችም እየተከተልን እየተቆጣጠርን እያለማን እንገኛለን። ለውጥ እየተለወጠ ነው ያለ ማለት ነው። ጢስ አይመታን አፍነን እንደ ልባችን በዚህ እየተጠቀምኩ ነው ያለው። ላይ
በጣም ያስደስታል። በገጠሩ አካባቢ እንግዲህ ሴቶች የመውለዱ የውስጡን ሲሉት የውጩ ብዙ ነገር ነው የሚያስቸግረው። እንዴት ነው የእናንተ እስቲ ዛሬ እዚህ ደረጃ ላይ ለመድረስ?
አሁን እንግዲህ እኔና አቶ ታደሰ መላኩ አዎ መቼም እንግዲህ ተገናኘንን መሰል። አዎ ተገናኘነ። እዚህ አንስተን መጣ ጠየቀ፣ መጣ አባትየው መጣ ጠየቀ። አባትና አባት ተገናኘ፣ ተስማማ፣ ተሽ ተባባለ። አዚያ የውላ አባት የአጋቢ አባት ይቀርባል። ያነዚያ ተባ ቀረቡ እነዚያ እና እነዚያ ሆኖ ያው የተሰጠኝ እኔንም ያለውን ማጫ ሀብት የእሱን ማጫ ሀብት ገናኝና ያ ባንድ ላይ ተጨፋለቀ፣ ተስማማ። እዚያ ወዲያ ያው ይሄዳል ሚዜ 10ም ሆነ 20ም ሆነ 15ም ሆነ ሚዜ ይሄዳል፣ ይደገሳል። በጣም በሰፊ ይደገሳል። አዎ ጎረቤት ጠላ የሚጠምቀው ጠላ ያን ጠላ አውራጅ እንጀራ የሚጋግረው አውራጅ እንጀራ ያመጣል፣ ይጨፈራል። ያው በሰርግ፣ አዎ በሰርግ ነው።
በሰርግ ነው ድል
ዳስ ተጥሎ ያው ቆይቶ የለ ብዙ ጊዜ ሆኖ እንግዲህ አንድ 25 እንደዚያ ምናምን ሳይሆን እንቀራል።
መቼ ነው አሁን? ምን ያህል አመት ሆነዋል?
ያውም አይጠቅመን፣ ኧረ አዎ፣ እዚያ ወዲያ መጣነ፣ ጎጆአችን መሰረትነ። አማስ ጎጆአችን መሰረትነ። አባቱና እናቱ ጋር ጥቂት አመት ምናምን 2 አመት እንደተቀመጥነ ወደ ጎጆአችን ለጌነ መሰረትነ።
ይህ ወቅት በጣም የሚማርክ ወቅት ነው። የደስታም ጊዜ ነው። እንደው ስትነሱ ሀብት ንብረት ነበረ ወይዘሮ ምክራየሁ?
ስንነሳ ያው እንግዲህ ያንኑ የያዝነውን የእነሱ የሰጡንን ይዘን መተናል። ይዘን መጣነ፣ የቤተሰብ ይዘን መጣነ። አዚያ እነዚያ የሚሞተውም ይሞታል፣ ያለውንም ደግሞ እያልነ ማጣትም መጥቶ ነበር። አዚያ ወዲያ ደግሞ ማጣት ደግሞ እንደገና ማግኘት መጣና ዙረን እየተስፋፋነ እግዚአብሔር ጋራ መንግስትም ማዳበሪያችን አመጣልን። በዚያው በማዳበሪያችን እየተጠቀምነ ምርትም ደህና ምርት እናገኛለን። ምርቶችም ደህና ምርት እያገኘነ ነው። እኛም እንደገና እየተለወጥን ሄድነ። አዚያ ወዲያስ በዚያው ሰብላችን አብረን እየተመካከርነ የምትታረሰውን እሱ ሲያርስን የጎለጉላለሁ፣ እሱ ሲያርስን ያጠቀጥቃለሁ፣ እሱ ሲዘራን ሽኔን እደለድላለሁ። እንዲያ እያረግነ ያው አዝመራችን እናዘምራለን። ያገኘነውን ደግሞ እንወቃለን በጋራ አገባነ። እንደዚያ ሽያልነ ስንል ያደርነ ደግሞ ለራሳችን የነበረውን ለሰው እንደገና እያበደርነ፣ ጤፍ እያበደርነ፣ ገብስ እያበደርነ፣ ብር እያበደርነ ለውጥ እያገኘነ አመት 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 ለውጥ እያገኘነ እየተሻሻልነ እንዲህ ያለ ኑሮ ኖረናል እልሻለሁ። ልጆቻችንም በሰፊው ጥሩ አድርገን አሳድገን ያው የሚማሩትም ተምረው የሚያገቡትም እያገቡ ደህና ልጆቻችንም አስተምረን ደህና አስጠግተን ያለን።
ትዳር መቼ መሰረቱ? ምን ያህል ልጆች አሉት? የሚለውን እስኪ የግል ታሪክዎን ደግሞ ያጫውቱን።
ጥሩ፣ እንግዲህ ትዳር ስንመሰርት 1973 ላይ ነው። 1970 ላይ ያገባሁኝ። 1973 ላይ ወጅ ወጣው። አባቴ በጣም ባለጸጋ ነበር፣ ባለጸጋ ነበረ። ያው እሱም ሰው አይቶ ነበር ያገባኝ። ሶስት ሶስት ቁም ከብት አንዳንድ ፈረስ አድርጎ ነበር የዳረኝ። ከዚያ ሁለት ፈረሶች ወደ ስድስት ከብቶች ሆኑ። ሰው የሰጠው ንብረት የዚያን ያለው መጨረሻ እነሱ በዚያ እንዳርገው ቢድሩኝ ግን ያ ንብረት እኔን አላገለገለኝም። መጨረሻ ላይ በተለያየ በውሃ ሙላት በምናምን ከብቶች እየገቡ እየታመሙ ምንም እያሉ ያ ሁሉ ንብረት አለቀና መጨረሻ ላይ እኔ ወደ ሸዋ ናዝሬት ሄጄ ጤፍ አጭጄ መጥቻለሁ። ጤፍ አጭጄ መጥቻለሁ። የሄድኩበት ወቅት ደግሞ በጣም ጠማማ ወቅት ነበረ። ቀርጥ 20 ብር ነበር የሚታጨድ። ቀርጥ ማለት አንድ ቀበሬ ነው። ያን አጭዶ ለመምጣት በጣም ከባድ ነበረ። እዚያም በዳልቀናኝም መጨረሻ ከዚህ እንደመጣው ግን በጎማጣ ሰልጥኜ እጅ ሙያ ያለኝ አናጺ ነኝ። ያችን ሀገር ካየው በኋላ ሀገር ላይ ተኩሮ መስራት ለውጥ እንደሚያመጣ እዚያ ላይ ተቀና ጭዳለ እጄ ሁሉ አባብጦ ያም ሆኖ አልተቀየርኩም። ስለዚህ እንዲህ የሰራሁበትን ከሀገሬ ላይ ብሰራስ የሚለውን መጣሁኝና ምንም ስራ ሳልንቅ ቤት እሰራለሁ። ያችን የምሰራትን አመጣና ካሳፎርት ሰርቼ ካሳፎርቶቹ አሁን አሉ ሁለት አሳያለሁ። ያችን አመጣና በዚያች መክተት እንደ እያልኩ መጨረሻ ላይ እንትን ስል ወደ 10,000 ምናምን ብር አገኘሁኝ። በአንድ አመት የሰራኋት 2 ብር፣ የሚገርም 2 ብር በር ገጠማ ብርቁ አንዳርጌ የሚባል ሰውዬው እያለሁ እና ከዚያ ያችንም ብር አገኘው። ይችን ካገኘው በኋላ አልኩኝና እዚያ ወዲያ ወደዚህ ወደ ስራ ዞርኩኝ። እርሻ በዚህ አርሳለሁ፣ በዚህ ቤት እሰራለሁ። እንዲህ እያልኩኝ ስል ኑሮ እየተቀየረ እየተቀየረ ልጆችም እየወለድን ልጆችም እየደረሱ በስራ እያገዙ ጊዜ ብዙ አላስተማርኩም። የነበሩ ልጆች መጀመሪያ የተወለዱትን አሁን 10 ልጆች አሉኝ። የተወለዱት ሁሉም አሉልኝ። አሁን እነዚያ ልጆች ሶስቱ እንዳርኳቸው ሁለቱ ከዚህ ያሉ አንዲቱ ወጣ ብላለች። ሁለቱ አንዱ የምታየው በዚህ በኩል ያለው ቤት አንዱ ይሄ ቤት ነው። ሁለቱን ከዚህ ሶስቱ እንዳርኳቸው አንዱ ነጋዴ ነው፣ ባር እንትና ነው ያለ፣ ወረታ ነው ያለ፣ ጥሩ ቤት ይዟል። አንዱ ደግሞ ስምንተኛ ክፍል ሲሆን መንጃ ፈቃድ ካላወጣው አይሆንም አለ። ጋራጅ ገባ፣ መንጃ ፈቃድ አወጣ። አሁን አንዲት መኪና ይዞ ያችንን እንትን እያለ ነው። በወጣቶች ጋር ተደራጅቶ ያው ብድሩ እንኳን መመለስ ብዙ እንትን ብሎት ወደ 300,000 ምናምን ይጨምር ያለው። አሁን እሱ ሹፌር ነው፣ መኪናይቱን ይዞ እየተንቀሳቀሰ ነው ያለ። ሁለተኛው ልጅ ደግሞ እዚሁ አሁን መንጃ ፈቃድ ሊያወጣ ነው። ልጁ ጋር ረዳቱ ነው እየሰራ ነው። አሁን ያም ግዛ እያለ ነው። እንደዚያች አንዲት መኪና ልገዛለት አስቤያለሁ። መንጃ ፈቃድ ገና አላወጣም፣ ሊያወጣ ነው። አንዲቱ ተመርቃለች። ለጊዜው ስራ አጥታለች። አሁን ስራ ብታጣም ከአንድ ግሮሰሪ ግቢና መጀመሪያ ሙያውን ተማሪ፣ ከዚያ በኋላ ያንን እኛ እንከፍታለን ወይ ስቴዲየም ሁለት ቤት አለ ወይ አንድ ቤት እዚህ እንትን ብለሽ ወይ ባህር ዳርም ቢሆን ቤት ተከራይተን ያንን እንከፍታለን በማለት ያንን ሙያውን እያጠናች ከዚያ ቦታ ላይ ነው ያለች። አንዲቱን ደግሞ ያው ነጋዴ ነው ባሏ፣ ድሬያት አለሁኝ። እሱ አሁን ወደ እንትና ነው ያለች፣ ደብረ ዘይት ነው ያለች። ሰሞኑን መታ ነበረ። አሁን ለበዓል መታ ደርሳለች። ባህር ዳር 2.2 ሚሊዮን ብር ቤት ሰርተዋል፣ ገዝተዋል። አሁን ያችም ደህና ውላለች።
አንዱም 9ኛ ክፍል ነው። አንዲቱም መጨረሻይቱ ልጅ 7ኛ ክፍል ናት። ሌሎቹ ልጆች እያስተማርኩ ነው። እንደዚህ ያለ ሁኔታ ነው ያለ ነው።
እንዴት ነው ልጆች የሚያሳድጓቸው? ጥሩ ስነ ምግባር እንዲይዙ፣ ውጤታማ እንዲሆኑ በስራቸውም በትምህርታቸውም እንዴት ነው ድጋፍና ክትትል የሚያደርጉላቸው?
ልጆቹ እንግዲህ ያው በእኔ ድጋፍና ትክክልም ቁጥጥር ብቻም ሳይሆን እንዲያው ተፈጥሮ ጭምር ይመስለኛል። የሁሉም እንትን ኩታራ ወደ በሕፃንነታቸው ወደ ቁማር ወደ ተለያየ ነገር ሲጫወት የኔ ልጆች ወደዚህ አይሄዱም። ያው በስራቸው ብቻ የተጠመዱ ናቸው። ይህን ያህል እድሜ እኔ እስከምደርስ ልጆቹም አድገው ቤት እስከሚይዙ የኔ ልጆች ከዚህ የገሌ ጋር በኩታራ እንዳቋ ተጣልተው ተደባድበው አያውቁም። እኔም በደንብ ነው መክራቸው። አባታችንም ጎበዝ ነበረ። በሽታ ጉንፋንና ጠብ ወዳለበት ቦታ አትሄዱ እያለ ይመክረን ነበረ። ጉንፋንም ከሄዳችሁበት ይይዛል፣ ጠጋህላችሁት ይይዛል። ጠብም ደግሞ ክፉ ሰው ጋር ከተጨመራችሁ ፎግሮ ይጣላችሁ ይችላል፣ ወደ ሌላ ሀገር ያስገባችኋል እያለ ይመክረን ነበር። እኔም ይሄኑ ነበር የምነግራቸው። ልጆቹ አሁን ሰው ጋር ሰው አክባሪ፣ ሰው ጋር ተግባብተው የሚኖሩ ናቸው።
ገበሬ ነው እንጂ ኮርቶ የሚያኮራ፣ የገበሬን ነገር መንግስትም አደራ፣ የገበሬን ነገር ፈጣሪም አደራ። ካለ እህል አይሆንም ምን ጥበብ ቢሰራ፣ ካለ እህል አይሆንም ምን ጥበብ ቢሰራ። እንኳን ከመኪና ከአየር ላይ ቢወጣ እስቲ እንደ ገበሬ የሚያምር ሰው አምጣ፣ እስቲ እንደ ገበሬ የሚያምር ሰው አምጣ።
ማጣት እንግዲህ የህይወት አንዱ ገጽታ ነው። ማግኘትም በተመሳሳይ ግን ከጠነከርን ደግሞ ማጣትን እያሸነፍን መትረፍረፍ እየበዛ ይሄዳል እና እንዴት ነበር የማጣቱ ክስተት የመጣው?
ማጣቱ እንግዲህ ያው እንግዲህ ማዳበሪያም እጅ ሲጠፋ ማዳበሪያ ምንስ ስላለው መሬቱ ደግሞ ዙሮ ደግሞ ተመልሶ ደግሞ ወይ በሬ ምናምን የለ እንደው ደግሞ እንግዲህ እርሻው ምኑ ሲቀረው ጋን ጊዜ ሊያንስ ይችላል። አሁን ግን እያገኘነ ስንሄድ ምርትም በሬም በሁለትም በሶስትም እየጠመርነ እንደዚያ እያልነ ስንሄድ እየተስፋፋ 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 ሄደ። አዎ እንጂ ማጣትም በፊት ይኖራል። ግን ደግሞ ዙሮ ማጣት ላይ ደግሞ እንደገና ደግሞ
የእናንተ ጥንካሬም ሲጨመርበት
አዎ ጥንካሬ ጋር አዎ እሱም በጥንካሬው እኔም በጥንካሬያችን ደግሞ ዙረን ደግሞ እየተስፋፋ ነው ደህና።
የማጣት ነገር በተለይ ለሴቶች ድርብርብ ነው። ልጆች አሉ። በአርሶ አደሩ ቀዬ ዘንድ ደግሞ ብሉልኝ ጠጡልኝ ካልተባለ ወግ ባህሉ ራሱን የቻለ ነው ያለው እና ስራችን እየሰራንም ስለሆነ ጎን በጎን አልጫ ነው እየሰራን ያለ ነው። አሁን ሁሉም በኤሌክትሪክ አድርገው እኮ እኔን ሊያስነኩኝ አልቻሉም። እንደው ምድጃ ጉልቻ አንጥድም እንዴ?
አሻሮ ሲቆላ የጠላሃል ሲቆላ ደጃፍ ላይ የጠላሃል እንጂ
ቀርቷል። በቃ እንደው ምክራየው። እኔ ግን አርሶ አደሩ ቀዬ ጋር ስንሄድ የጢሳጢሱ ኩበቱ
ያ ቀርቷል፣ ያ ቀርቷል።
ዛሬ ቀርቷል።
አሻሮ የጠላሃል ሲዘጋጅ ያን ጊዜ ውጭ ላይ ወጥተን እንቆላለን። ውጭ ላይ እንጂ ያቀርቷል።
አሁን በዛ ጊዜ በትዝታ ለመልሶት ነው እንዴት አለፉት?
የፊቱን ችግር ነው ያልሽኝ አይደል? እንግዲህ ማጣትም መጥቶ ነበር እጌሻለሁ። አሁን ለአንዲቱ ልጅ ሁለት ናቸው። ይሄ ሁለት ሴትና ወንድ ወልጄ ነው ያጣሁኝ። አሁን የጋን ጊዜ እነዚያን እየተበደርኩኝ ድኒ ሞልቷል። እኛ ድንቻችን እየበላን ለዚያሽ ደግሞ እየቆጠብኩ እንግዲህ ህልሚቱ ማለት ነው ቀላል ስለሆነ እኛ ወደ ድንችቱ እየበላን ለእነዚያ ለሁለት ልጅ ወይ ደግሞ ወደ እንጀራይቱ ለገስ እኛ ቀለል እያደረኩ ያችን ለነሱ ለገስ አረግ ነበር። በቃ እንግዲህ የጋን ጊዜ የፊቲቱን ነው
እውነት ነው ብልሃት ከሴት ስላለ ማለት ነው። እስቲ አሁን በጓዳዎት ጎተራ ያለው ምርትማ ያለው የሚሉትን ደግሞ ያስጎብኙን።
ያጌሾ አይደል? ይሄ ጓዶማ የምታየው አይደል?
ጤፍ ነው ይሄ። አሁን ጤፍ ነው፣
ስንዴ ነው። ይሄ በዚህ የምታየው ይሄ ጤፍ ነው። ሞልቷል። እናት አለም እህል ሞልቷል። ይሄ ጤፍ ነው። እሱ የምታየው በዚህ ጤፍ ነው። እንዲያውም ምድር ቤት ነበረን። ይሄ ውስጡ ምድር ቤት ነበር። አሁን አምና ፈንድቶ ወደ 5 ጎታ እህል መስክ በልቶት ቀረ። አሁን ዛሬ ይኸውልሽ ጎተራው ይሄ ጎታው ስለሌለ ነው በዚህ እንዲህ አድርገን ከበዘን ያኖር ነው እንጂ እንዲያውም ምድር ቤት ነበር። ፈልቆብን ነው ብዙ ውሃ ፈልቆብን ብዙውን ጤፍ ወደ 5 ጎታ ጤፍ እዚያው ገብቶ ቀርቷል። አሁን አዚያ ወዲህ አምና ወዲህ ነው ዙረን ይሄን ያመረትነ ማለት ነው። እንግዲህ ይሄንን አይ እኔ አሁን ይሄንን የነኝ ይሄንን ሌላ ሰው ነው ሰራለሁ።
ጎተራውን እርሶ ነው የሚሰሩት?
መስራት እየሰራው ነው የሰራሁትን እኔ ወስዶታል። ይሄን ግን በሽኮላ ስለሆነ አሰርቸው ነው እኔ የምሰራለሁ። ይሄን ግን አሰርቸው ነው።
በጣም ደስ ይላል።
ይችኛዋ እንግዲህ ማድ ቤት ናት፣ ጭስ ቤት ናት። ያው ሁሉ ነገር ከዚህ ነው የሚያዘጋጁት። ራሷን ችላ የተሰራች ናት። ይቺ አገልግሎቷ ለዚያ ብቻ ነው። እሱኛው የምታየው የከብት ቤት ነው። እሱ ቀጥሎ የምታየው ይሄ የከብት ቤት ነው። እሱኛው ይሄኛው ደግሞ ቀጥሎ የምታየው ደግሞ ክረምት ለክረምቱ ማገዶ በጋ ላይ የተጠፈጠፈው የከብቶች ውጤት ጥፍጥፍ ክምር የሚደረግበት እንጨት ተፈልጦ የሚደረግበት ክረምት ላይ ያ የከብቶች እንትን የሚሆነው በጋ ለከብቶች ጥላ ይሆናል። ክረምት ላይ ያ ወጥቶ የሚገባበት ነው። ይሄኛው እንግዲህ 42 ዜንጎ ቆርቆሮ ቤት ነው። ያው በሽቦ ታጥሯል የምታየው። አሁን ይሄ እንትን ነበር አስገብቼበት የነበረ ዶሮ የ45 ቀን ጫጩት አንጥቼ 230 ዶሮ አንጥቼ ከዚህ አስገብቼ በጣም እየተጠቀምኩ ነበር። በወር በወር ቀለባቸውን ችሎ ከወጭ ቀሪ ምን አገኝ ነበረ? 17 ሺህ እስከ 17 ሺህ ድረስ አገኝ ነበር ከወጭ ቀሪ። አሁን ኮረና መጣ። ኮረና መጣና ምግባቸው የሚመጣ ከደብረ ዘይት ነው። ከደብረ ዘይት ነው የሚመጣ። መኪና ቆመ። መኪና ሲቆም ምግብ ማምጣት ተቸገርን። በኮሮና ምክንያት መኪና ቆሞ ነበር። በዚያን ጊዜ ምግብ ማምጣት ተቸገርነ። ከዚህ ያለውን ስንዴ ከበቆሎ ከተለያየ ነገር ስቀልባቸው ከ200 እስከ 210 በቀን እንቁላል ሲጥሉ የነበሩት እስከ 50 እስከ 60 ከዚያም እስከ 40 ድረስ እንቁላላቸው እየቀነሰ እየቀነሰ መጣ። አላዋጣለ። አሁን እነሱን ሸጥኳቸው። መጨረሻ ላይ ለስጋ የነጋዴዎች ተረከቧቸው፣ እነሱን ሸጥኩኝ። አሁን እነዚህን አስመጥቼ የማስገባበት አሁን ዶሮ ላስገባበት ነው፣ ዙሬ ማለት ነው። ይህም ቤቱ ረጭቼ ዶሮ ላስገባበት ነው። ይሄኛው የምታየው ደግሞ የከብቶች እንትን ነው የምታያቸው ነው፣ ዘመናዊ ከብቶች ናቸው ያሉት። እነዚህ አሁን ከዚህ ጥላ ላይ ከዚህ ይውላሉ። ፀሐይ ልቅ ግጦሽ የለም፣ ቤት ውስጥ ነው የሚውሉት። ሁሉም ከዚህ ላይ ይውላሉ። ማታ ከማደሪያቸው ቅድም ካየነው ቦታ ላይ ሄደው ይገባሉ። እና ይችኛይቱ የከብቶች ሙያ ናት። ፀሐይ እንዳይመታቸው ከዚህ ወጡ። ውሃ ጉድጓድ ከሱ አለ፣ ውሃ ተቀድቶ ከዚህ ይጠጣሉ። እንደዚህ ባለ ሁኔታ ነው እንትን የሚሉ ቤቶቹን ዙሪያውን ይሄ ይመስላሉ። በሱ ደግሞ አትክልት ጌሾ አለ በወዲያ በሱ በኩል እንችላለን።
ማየት እንችላለን። የተከበራችሁ አድማጮቻችን እንግዲህ የቄስ ታደሰ መላኩን ቤት እየዞርን እየጎበኘው ነው። የእንስሳት ቤቶችን አይተን ደግሞ አሁን ወደ ጓሯቸው እየዘለቅን ነው። ጓሯቸው ላይ እንግዲህ ትልቅ የሳር ክምር ይታየኛል። አካባቢው ቤታቸውን በሽቦ ያጠሩት አጥረው ያሉ ግለሰብ ናቸውና ከአካባቢው ለየት ያሉ አርሶ አደሩም በአርአያነት የሚጠቀሱ አርሶ አደር ናቸው። አሁን ጓሯቸው ላይ ነው እየተገኘን ያለን። ምን ምን ነገሮች እንዳሉ ይገልጹልናል።
አሁን ይህ ባለፈው አመት ነው፣ በ2012 ነው። ገና አሁን የአዲስ ፍልብ እንትን ነው የተተከለ። አሁን ውሃ እያጠጣሁት ነው። 300 እግር ጌሾ ነው ያለበት። ይሄ ውስጡ የምታየው ይታያል። ጌሾቹ 300 እግር ጌሾ ነው። ይህንንን አሁን ጌሾ ተተክሏል። ይሄ ውሃው ይሄ ነው። ውሃው ይሄ ነው። ከዚህም በእንትን እየሳብን ነው በገመድ የምናወጣው። ምናልባት እንትን ካለ አቅሙ እንትን ካለ በእንትን በመነግነጊያ ላደርገው እሞክራለሁ። የፊነዳ እንደሚያሰራው አይነት ማለት ነው። እንደዚያ ላደረገውም እየተማሰ በዚያ ነው ሲሊንደር እንዲያስገባ ተደርጎ ነው የተማሰ። በዚያ ሁኔታ እኔ እንደዚያ ለመገንባት ይቻላል። ለጊዜው ግን በገመድ እየሳብን ነው የምንጠቀም። ጌሾቹ እኒህ ናቸው። የከብቱ ቀለብ ግን ይሄ ብቻ አይደለም። ከዚህ የሚበልጥ ወይም ሁለት የሚያህል ዱርቅ አለ፣ ጭድም አለ። በቤቱ በስተወዲያ በኩል ነው። ይህን ማየት እንችላለን። እና ይሄ ነው።
እናንተ ተጋግዛችሁ ተረዳርታችሁ የመስራት ልምዳችሁስ እንዴት ነው? እስኪ
እንግዲህ ከዚህ አንጻር ያው እኔ እንግዲህ አይደለም ለቤቴ ሌላው ቀርቶ በቀበሌ ዝግጅት ሲሆን እንኳን እኔ ነኝ የማግዛቸው። ሴት ምናምን ነገር አይፈልጉም። አሁን በባለፈው ቀበሌው እንትን ሲባል ይኸው አለ ስራ አስኪያጁ እዚያ ቦታ ላይ አንድ በሬ ታረደ። ማታ እጀ በሙሉ ያሞት ሰርቼላቸው ያደርኩኝ እኔ ነኝ። እዚህ ሰርግም ሲሆን ተስካርም ሲሆን ምንም ሲሆን ሴቶችን እጅ አግዛቸዋለሁ። ደስ ነው የሚለኝ እነሱን ሳግዛቸው በጣም ደስ ይለኛል። እና ከቤትም እንዲተጋግዘን ነው። አሁን እግሬንን መዋሸት የለም። እኔ ከደከመኝ ታጥበኛለች። ደክሞኝ ባየችኝ ጊዜ ተመጣና ታጥበኛለች። የለም አሁን ዛሬ ደክሞሃል፣ ታክቶሃል፣ እኔ ደግሞ ስራ ቀሎኛል፣ ስለዚህ ምን ችግር አለው እግር ልጠብህ ትለኛለች። ስለዚህ ያው አንዳንዴ በደከመኝ እንደባለኝ ጊዜ እግሬንን ታጥበኛለች። ያንንም ደግሞ እኔ ጠቢ ብዬ ሳይሆን በዝን በመስተዛዘን ሁኔታ ነው። ስራውም አብራ ወጥታ ነው የምትሄድ። መርፍ ጨብጦ ማረስ ብቻ ነው የሚቀራት። ሁሉን ነገር አብራ ከኔ ጋር ነው ወጥታ የምትሰራ። ስትመለስም ደግሞ ሁሉንም ደግሞ ተጋግዘን ነው የምንሰራ። እኔን እያዩ ደግሞ ልጆቹም አሁን ውሃ ወጣ ብለው እንትን ሲሉ በጎማው እሷን ትተው ወንዶቹ ሂደው ውሃ ቀርተውላት ይመጣሉ። አሁን አንዳንዶቹ እንደምትለው ትክክል ነው። በተለይ ውሃ ወንድ ተሸክሞ አይመጣም።
ውርደት የሚመስለው አለ። እኛ ግን እኔ እንኳን አልሄድም እንጂ ልጆቹ እየሄዱ ያን ሁሉ ያግዙልታል። እኔ በቤት ያለውን ስራ ሁሉ አግዛታለሁ። ተሳስበን ነው የምንኖረው።
የቀን ውሏችንን ስናይ ስራቸውን የሚጋሯቸው ከአብራካቸው የተገኘው ልጃቸው ነው ወጥ እየሰራ ያለውና ይህንን ከመቼ ዓመት ጀምረው ነው እስቲ ለልጆት ሙያ ማስለመድ የቻሉት? ባለቤቶችስ ያግዞታል?
አዎ ያግዙኛል። እነሱንም አሁን እንግዲህ 3-4 ዓመት ወዲህ እየሰሩ ነው። ያው እንግዲህ አደረሱ ወዲህ ማለት ነው። እየረዱኝ ነው ያሉ። አደረሰ ወዲህ ገዳፊትም በሙጫነታቸው ውሃ ይቀዳሉ፣ ወለወሊቱን ይጠርጋሉ። አብረው እዚህ አካቱ አጋጡ አብረው ይጠርጋሉ። አዚያ ወዲህም ደግሞ አሁንም ደግሞ በዚህ ይረዳሉ።
በጣም ደስ ይላል። ባለቤቶት ቄስ ታደሰ ሲሰሩ ያያሉ ልጆች።
ይረዳል። እሱም አዎ የሱም ቢሆን ይረዳል። እኔም የሱን እረዳለሁ፣ እሱም የኔን ይረዳል። ተባብረን ነው።
እስቲ ስሙን ያስተዋውቀንና።
ታደሰ እባላለሁ።
ስንት አመት ነው አለሙ?
እኔ 28።
መልካም። እንግዲህ ዛሬ በቤት ውስጥ በልጅ በመጠበቁም ቤት ውስጥ በተጣደው ስራ ላይም እየተሳተፍክ ነው ያለኸውና ስራ እንዴት ነው እስቲ ወደ ጓዳ የመግባት ልምዱን ያዳበርከው?
እኔ በልጅነት ጀመሬ በቃ ስራ የኔን ስሩ እያለ እናያለን ተማርና አሁን እየተከታተልኩኝ እሷ የምትሰራውን ሳይ ነበር በልጅነቴ። አሁን ግን ዛሬ ምንም ይጠፋኛል። ሽንኩርቱን ለመክተፈች ሁሉን ነገር እችላለሁ። በቃ የወንድነቱንም የሴትነቱን ስራ እኩልነት ስላለ እኩልነቱን ስሩን እንሰራለን። እሷም ታግዘናለች በወንድነቱ፣ እኛም በሴትነቱ፣ በሆም በወጡም በቃ በማንኛውም ነገር እንረዳዳለን። ጉልበቷም እንትን እንዳይደክም ብቻዋን ስትሆን እየረዳናት ነው ያለነው።
እስኪ ምን ምን ነው የሚያመርቱት? እስኪ እንየው። ከዚህ ከእንስሳት እርባታ ውጭ ደግሞ ወደ እርሻው ስንሄድ ደግሞ ምን ምን ሰብሎችን ነው የሚያመርቱት?
በግብርና አሁን ጤፍ፣ ስንዴና በቆሎ፣ ገብስ እነዚህ ነው የምናመርት። ያው አካባቢው ወይና ደጋ እንደመሆኑ ሁሉም ነገር ይሆናል። ባቄላ ምናምን በረዶ ምናምን እየፈራን አንዘራውም፣ በረዶ ስለሚመታ ያው ጠበሉን ገብስ እንዘራለን፣ ስንዴ እንዘራለን፣ በቆሎ፣ ጤፍ እነዚህን ነው የምንዘራ። በጋ ላይ ድንች አለ፣ በዚያ ላይ መስኖ ድንች አለ፣ ሽንኩርት አለ፣ ነጭ ሽንኩርት፣ ቀይ ሽንኩርት። አሁን ብዜት በዚህ አመት ነው ገና የሞከርኩት። ብዜት ሽንኩርት ነው። ከሸዋሮቢት ነው ያስመጣሁት ዘሩን ሸዋሮቢት አስመጥቼ ተክል ያለሁኝ። አሁን ያንን እንግዲህ ገና አዲስ ነው ለኔ ለስራው አዲስ ነው። አሁን ያ ገና አሁን ማበብ ጀምሯል። በታችም ስሩ እንደሚያፈራ ነግረውኛል። በላይ ግን አሁን የምጠብቀው በላይ ያለውን ነው። ያን እንትን አለ፣ ሽንኩርት አለ፣ ነጭ ሽንኩርት፣ መስኖ ድንችም አለ እና በዚህ ነው የምንጠቀመው። እህልም በጣም በሰፊው አምራች ነኝ።
እንግዲህ ብዙ ጊዜ አባወራ ወይም ወንድ የሴትን ስራ ሲሰራ በአካባቢው ማህበረሰብ የሚሰጠው ስም አለ፣ ተጽዕኖ የሚደረግበት አለ። ደግሞ የሴት ስራ መሰራ ወንዱ ነህ ማጀት የምትገባ የሚል አለና እንዲሁ እርስዎ ባለቤትዎን ሲያግዙ ማድቤት ላይ ጉድ ጉድ ሲሉ የአካባቢው ማህበረሰብ የሚያዩት እንዲሁ ምን ይላል?
በጣም ነው እንትን የሚል። አሁን የኛ እዚሁ አካባቢው ምናምን ሰርግ ሆኖም በቤት እንኳን ብዙ መጥቶ ባያየኝ በሰርግ ቦታ በዚያ ላይ ሳግዘው አንጓች እኮ የታደልሽ ነሽ ነው የሚል። አይደለም ሴቱ ወንዱ፣ አንቺ እኮ የታደልሽ ነሽ፣ ምን ችግር አለብሽ? እንግዲህ ቢመጣ የሚያስተናግድልሽ እሱ ነው፣ የሚሰራውን እንደዚህ የሚል እሱ ነው። ስለዚህ አንቺ የታደልሽ ነሽ፣ እኛማ መች ለዚህ ታደለ መች ሆንልናል ነው። እና በእኔ ይቀናሉ እንጂ እኔን የሚያኮስስ እንዲሁ ነው የሚል የለም። እኛማ ብንሰራ አይሆንልን፣ መመጠኑ ምን ማለቱ ሁሉ በጭራሽ አይሆንልንም የሚል የሚቀና ካልሆነ በቀር አሁን የኔ እንደዚህ ብሎ የሚያኮስስ እንዲህ የሚል እስካሁን የገጠመኝ ምንም ያለም ነገር የለም።
እንዲሁ እርስዎ ወጥ ሰርቶ ቤተሰቡ ያቀርባሉ፣ ምግብ ያቀርባሉ። እንዲሁ ልጆችስ ምን ይላሉ እርስዎ ገብተው ጓዳ ሲሰሩ?
እንግዲህ እኔ ማግዛት አሁን እንጀራ ገብቼ አሁን አላቀርብም። ምክንያቱም እሷ ስለምታቀርበው ይሄ ቀላል ስራ ነው። እንጀራም ጋግሬ አላውቅም። ምክንያቱም መቅባቱን እቀባዋለሁ፣ ማውጣቱ ግን ከባድ ነው። ማውጣቱ እውነቴን ነው። አሁን ትናንትና እሷን የሆነ ስራ ልታመጣ ሄደች። ስትመጣ እኔ ቁጭ ብዬ ነበረ፣ ምጣድ ጥዳ ነበር። ኋላ ሊከር ሆነ። ያንን ተከፈትኩና ላወጣ ብል በጣም ከባድ ነው። ያንን ይዤ በሰፌዱ በዚያ እንትን ስል ወዲያው እሷ ደረሰች። ኧረ ተይ ይበላል፣ ኧረ ተይ ይበላል ብላ እሷ አወጣቸው እና እንጀራ ማውጣቱ ከባድ ነው። ምጣድ ላይ ብቻ አላግዛትም። እንጀራ ማቅረቡማ ቀላል ስራ ስለሆነ እኔም አግዣትም አላውቅም። እንደዚህ እንግዳ ነው። ሰፊ እንትን ሲሆን ዝግጅት ሲሆን እንግዳ ሲመጣ ግን ያው እንጀራ ገብቻ አወጣለሁ እንዲላለው ለእኛ ለቤተሰቡ ግን እኔ ገብቻ አውጥቼው ልጆች እንጀራ አቅርቤ በባቴ አርዬ እንዲያርዬ ሸኝቻቸው አላውቅም። ይህንን እሷ ናት ወጡን የምታደርግላቸው እንትኑም እንጀራ የምታቀርብላቸው። አሁን እኔ የማግዛት እሷ አቅም በሚሆንባት ስራ ነው። እሷን ይከብዳታል፣ እሷ ደክሟታል የሚለውን ስራ ነው የማግዛት እንጂ እንደ እሷን ቁጭ አርዬ ምን የምሰራው ነገር የለም። እኔም ብልም እሷም እሺ አትልም እና እየተጋግዘን በዚህ ነው የምንሰራው።
እንደ ወጥ ስራ ላይ እንዴት ነዎት? በደንብ ይመጥናሉ?
እንደ አሁን የሰርች ነው መቀምሰህ ውሸክ እንደው ነው የምትል እንትን ብንል አሁን እኔ አሁን የምሰራትን ወጥ ቆይ ተቀምስታል። አሁን ጀምሬው ነበር እኮ ወደዚህ ወጥቼው ነው እንጂ ታየዋለህ። ብቻ እጅህን መጠንቀቅ ነው። እዚያ ውጭ ሌላ ችግር የለውም።
ብዙ ጊዜ ሽንኩርት ሲልጡ እንግዲህ ወንዶች ጆሯቸው ላይ ልጣጩ የሚያደርጉ አሉ፣ ራሳቸው ላይ የሚያደርጉም አሉ። እርሶስ እንዴት ነው?
በቀደም አይቻለሁ። በቀደም ለታ በቀበሌው ዝግጅት ጊዜ እንትን ስንል አራሱ ላይ ሽንኩርት፣ አራ ሽንኩርት በራስህ ላይ ስለው አይ እየተነተነኝ ነው አለ። አይ ስለ እግዚአብሔር ብለህ እሱን ነገር ረስተው ትሄዳለህ፣ ረስተው ትሄዳለህ፣ አይተነትንም ዝም ብለህ ላጡ አልኩ። እኔ ግን መክተፊያ አለኝ። አሁን በዚህ በቢላዋ በምናምን አይደለም ሽንኩርት የምንከተፍ፣ የነጭ ሽንኩርት ማርቀቂያ አለ፣ የቀይ ሽንኩርት መክተፊያ አለ። ያው ገዝተናል። በዚያ ነው ከተፍ ከተፍ አድርጌ በካራው ግምስ ግምስ አድርጌ እንዲያዞረው ማሽኑ በዚያ አስገባለሁኝ። አሁን ደግሞ በቀደም ልጁ መጥቶ አይቶ ሁልጊዜም በእጃችሁ ጎትታችሁ በመብራት ጋር የሚከትፍ አለ ደግሞ ያንን ነው የምልክላችሁ እያለች ስለነበር እኛ ሽንኩርት የምንከትፍ በዚያ ነው እንጂ ሽንኩርት ሲከትፉ መናጤ ነው። በእርግጥ አይን ይጨቀጭቃል እንትን ይላል እና እኛ በዚያ ስለምንከትፍ ብዙ ችግር አይኖረውም።
የወዲያ ደግሞ መዋያ ነው። ይሄ ማደሪያቸው ነው። ይሄ መብሊያቸው ነው። አዎ ይሄኛው ማደሪያቸው፣ እቺ መብሊያቸውን አግርግኝቱ በወዲያ ሁሉ ዙሪያውን አለ። ደግሞ የመጋዣ የአህያ የተለየ ነው። በዚያ መብሊያው የላሙ ይሄ ነው። በዚህ ነው የበሬው የመጋዣ አህያ በሱ ነው። ደግሞ የተለያየ ነው። መብሊያውም የተለያየ ነው። ማደሪያውም የተለያየ ነው። መዋያቸው ደግሞ በዚያ ወዲያ ወንዶቹ የሚያዩት ነው።
አሁን ይሄ ጋጥ ነው የሚባለው።
ጋጥ ነው የሚባል። አሁን ይሄ እንግዲህ ጠርገን አሁን እንግዲህ ጠራርጌ ሸካክፌ ጠርጌ ያላቸው ለማታ ደግሞ ገብተው እዚህ ውሃቸውን ጠጡ እዚህ ይጣልላቸዋል።
አሁን ይሄ ተጠርጓል ማለት ነው።
ገና ሊጠረግ ነው እንጂ ገና ሊጠርግ ነው እንጂ። አዎ እንጨትም እንጠቀማለን። ይሄን ደግሞ እየጠፈጠፍን እንማግዳለን። እንጨታችንም እናረጋለን። ይሄን ጠፍጥፈን ከምረን ለክረምት አንቺ ልትገቢ ነው
ልትገቢ ነው አንቺም። ሳሩ ይነሳል? ሳሩ አይነሳም? አሃ ሳሩም ይነሳል። እበቱን ብቻ እንዳላነሳ ብዬ እኮ ነው።
ማታ መጥተው እዚያው ላይ ይገባል።
አሃ ስለዚህ የከብት ጋጣ መጸዳት ለከብቶቹ ጤናም የራሱን የሆነ አስተዋጽኦ አለው አይደለ?
ለከብቶቹ እዚህ ላይ ሲተኙ በቀረ ምች መታቸዋል። እሱ አይመችም። ተጠርጎ ሙልጭ ብሎ ሲገቡ ነው እንጂ ሳይጠረግ እንዴት ይገባል?
ጤና አይሰጥም።
አዎ እዚያው ስለሚበሰብስ ምች መታቸዋል።
አሃ
ስለዚህ ተጠርጎ ነው የሚገባው። አሁን እናወጣና የከብቶችን እበት አንጥልም ጠፍጥፈን እንደዚህ ለማገዷችን እየተጠቀምነን ያለን።
ደስ ይላል። እንዲህ ተከምሮ ሲያዩት አሁን ከዛ ከርቀት የጤፍ ክምር አለ፣ መድረቅ አለበት እንዲህ ተከምሮ አይደለ እርጥበቱ። ከዚህ ደግሞ የኩበቱ ክምር ጥፍጥፉ፣ ይሄ አንዱ ገጽታ ነው። ደስ ይላል። አርሶ አደር ጋር በጣም ደስ ይላል።
እሷ ተጥረግ እኔና አንቺ አይበቃም።
መልካም። ቀጣይ ደግሞ ስራችንን እንሄዳለና ወጣችንን ግን ያይልናል ብለን አስበናል። እንግዲህ ሶስትም ስለሆን ዛሬ አሁን እሷ ረዳት ናት።
ይቺ እንግዲህ ሲብስ ሲብስና አሁን እየተባለ ትመጣለች። ምራት ናት።
አሃ የልጆት ባለቤት
የምራት ናት። በጣም ነው የሚረዱ። በጣም አሻሮም ሲቆላ ይረዳሉ፣ ምጣድ ሲጣድ ይረዳሉ፣ ወጥ ሲሰራ እንደዚህ ምናምን ይረዳሉ። ያግዙኝ ነው ያሉ፣ ያግዙኛል።
ተጋገዝ በጣም አለ እዚህ።
ያግዙኛል።
በጣም ደስ ይላል።
ያግዙኛል።
አለሙ ብረት ድስታችንን እያየኸው ነው እንዳይዝ ላንተ ጥለነዋል እንግዲህ።
የተከበራችሁ አድማጮቻችን ቀደም ሲል እንግዲህ ቄስ ታደሰ በሙያ አልታማም ብለውናል። አሁን እንግዲህ ስራቸውን እንግዲህ ሲያቀላጥፉ ልናይ ነው። አሁን ማድ ቤት ላይ ነው ተገኝተን ያለና ምን እንደሚያስፈልግ ምን እያደረጉ እንደሆነ ይገልጹልናል። ምን እያደረጉ ነው አሁን?
ያው እንግዲህ ቅድም በተነጋገርነው መሰረት ያው አሁን ጥብስ እየጠበስኩ ነው፣ እያዘጋጀው ነው። ያንን አሁን እንግዲህ ቅድም በተነጋገርነው መሰረት ያው ከዚህው አለ ከዚህ ላይ ወጥ ይሰራል። ይችኛቱ ደግሞ ውሃ መሞቅ ሲፈልግ ከዚህ ላይ ይሞቅባታል። ይሄ ከዚህ ላይ ምጣዱ ይኸው ይህንን እንትን እያለች ነው እሷ የምትሰራ። እኔ ግን አሁን ይችን ጥብስ እያዘጋጀሁ ነው።
አሁን እንዴት አድርገው ነው ያዘጋጇት? ይችን ሽንኩርቱንም ሁሉንም የከተፉት እርስዎ ነው?
አዎ፣ ሽንኩርቱን ያው ቅድም በነገርኩህ መክተፍ ያለን ያችን እንትን አልኩኝ፣ ስጋዬን ቆራረጥኩኝ። ይኸው አሁን እንግዲህ ይችን እየጠበስኩ ነው። አሁን ሽታው ምን ምን ይሸታል? ያው እንደ ቸኮልክ እርግጠኛ ነኝ።
አዎ፣ በጣም ምራቄን እያስዋጠኝ ነው። እንግዲህ አድማጮቻችን ቄስ ታደሰ እንግዲህ ጥሩ ጥብስ ሰርተው ለእንግዶች ለመጋበዝ እየተዘጋጁ ነው ያሉና ሙሉውን እሳቸው ናቸው ያዘጋጁት። እውነትም ባለሙያ ናቸው። ቅመሙን መጥነው ሁሉንም ነገር መጥነው ያደረጉት እሳቸው ናቸውና እንደ ይሄንን ነገር ግን ሁሌም ይሰራሉ ወይስ እኛ ስለመጣን ነው?
ምሟያው አይኖረኝ እናንተ ስትመጡ ልስራ ብል ስመኝ ሲሆንልኝ ሁሌም ነው የምሰራ። ሁሌም አሁን እንደዚህ እሷ ስራ ስትይዝ ያው ሁሌም ስልህ በሰርግ ሁል ጊዜ አይደለም። እሷ ስራ በምትይዝበት ጊዜ ስራዋንን እየሰራች ባለችበት ጊዜ እኔ እሰራለሁኝ። አሁን ወጥ ሳትሰራ እኔ ከመጣሁ አትሰቀቅም። ውይ መጣ መጣ ታዲያ ምን ነው ስላት ወጡን ሳልሰራው ትለኛለች። ምድጃው ውዞብኝ ትላለች። ታዲያ ይሄንን በዚህ እኔ ስራ የለም ምንድን ነው የሚሰራው ነገር ንገረኝ አላት። ምስር ከሆነ ምስር፣ ሽሮ ከሆነ ሽሮ፣ ያው ቤት ያፈራው ነን ይሄን ነው የሚሰራ ትለኛለች። ያንንን ይዤ እሰራለሁኝ። እና በተለይ ደግሞ ሰፊ ጊዜ በሆነ ጊዜ በዚያን ጊዜ ሁሉ የምሰራ እኔ ነኝ።
እንደ ብዙ ጊዜ ግን ወንድ ልጅ ማማሰያ ይዞ ወጥ ሲሰራ ሲያማስል የተለመደ አይደለም፣ በተለይ ገጠሩ አካባቢ። እንዲሁ እርስዎ ደግሞ ይህንን እያደረጉ ነው ያሉትና እንደ ይህንን በመስራቶ ምንድን ነው የሚሰማው?
በጣም ኩራት ይሰማኛል። ምክንያቱም አንደኛ እሷን አግዛታለሁ፣ የስራ ጫና የሚወርቅባትን ነገር አግዛታለሁ። ሁለተኛ ደግሞ ከእኔ ደግሞ ሊማሩ ይችላሉ፣ ከእኔ ደግሞ ሌሎቹ ሊማሩ ይችላሉ። ሁሉ አሁን ይሄ ያንቺ ነው ይሄ አንተ ነው ከመባባል ይልቅ ሁሉም አሁን በስራ መጠመድን እንዲያዘወትር እና ለእኔ ኩራት ነው የሚሰማኝ። ሰውም ደግሞ ይቀናብኛል። የሚገርመው ነገር እኔ ሳልሰማ የሚለውን እንጃ እንጂ እኔ እየሰማሁ አይመታደልህ አንተም እሷንም አይመታደልሽ አይመታደልሽ አንቺማ ሁሉን እያገዘሽ የእኛማ ነው የሚሉ ሴቶች፣ ወንዶች ደግሞ አንተማ የታደልከው እኛማ እንስራ ብንልስ መች ሆንልናል እንደዚህ ነው የሚሉኝ። እየሰነፋችሁ ነው እንጂ ይህ ምንድን ነው? የሽንኩርቱን መጠኑ መጀመሪያ እዩት፣ ቅባቱ እንዴት እንደሚደረግ እንዴት እንደሚቁላላ ማየት ነው እኮ የቀላል ስራ እኮ ነው። ሌላ ስራ እየሰራን አይደለም እንዴ? እንኳን ይሄንን እላቸዋለሁ። እና ለእኔ ኩራት ነው የሚሰማኝ።
እንዴት ነው የሚመጥኑት? ዘይቱን፣ ጨውን፣ ቅመማ ቅመሙ እንዴት ነው መጥነው የሚያደርጉት?
እንግዲህ የሚመጥነው አሁን እኔ ሳይሆን የሚመጥነው የበሊቶ አካል ነው። የበሊቶ አካል ብዙ ሰው ከሆነ ሽንኩርቱም ይበዛል፣ ዘይቱም ይበዛል። ለእኔና ለእሷ ከሆነ በትንሿ እና የሚመጠንበት ነው። ሁሌም ደግሞ እኩል ዘይት እኩል ሽንኩርት አይሰጠውም። እንደ ቤት እንዳስተዳደር ሁኔታ ነው። አሁን አንተ እንግዳ ቢመጣበት ጊዜ ባዘቦት አንተ የምትበላው ነገር ይሄው አሁን ሁሉም እኩል አንተ ነህ። የትንሳኤ ዕለት የገባ ሎሌ ሁልጊዜ ትንሳኤ ይመስለዋል ይባላል እና የሚመጥነው ማግኘቱ ጭምር ነው። እንደዚያ ነው።
እንግዲህ የተከበራችሁ አድማጮቻችን ቄስ ታደሰ እንግዲህ ጥሩ ጥብስ ሰርተዋል። እንግዲህ ቀምሰን ደግሞ በኋላ ላይ ምን ይመስላል የሚለውን ወደ እናንተ የምናደርስ ነው የሚሆነው። እንግዲህ ሁላችሁም በቤታችሁ ባለቤቶቻችሁን በማገዝ ልምድ እንደ ቄስ ታደሰ ይኖራችሁ እንላለን። ስራ የከሌ ነው የከሌ ነው ተብሎ በእድሜ በጾታ ተከፍሎ የሚቀመጥ አይደለምና ሁላችንም የአቅማችንን ልንሰራ ይገባል መልእክታችን ነው።
ኧረ አገሬ ጎንደር፣ ኧረ አገሬ እናት፣ ኧረ አገሬ ከምከም፣ ኧረ አገሬ ታቦሪ ለምለሚቱን እስቲ ለምለሚቱን እስቲ።
እሺ፣ ቀጣዩ ስራችን ደግሞ ምንድን ነው?
እንግዲህ ደግሞ በርሜል እየልጣ መጠንሰሻ ነው።
መጠንሰሻ።
አዎ፣ ይሄ መጠንሰሻ ነው። ሊጠነሰስ ነው ገና ሊታጠብ ነው። አዎ፣
ግራዋም ተዘጋጅቷል። በርሜላችን ልናጥብ ነው። እኔ እቀዳለሁ፣ ችግር የለም። ማሰሮ ማድጋ እንዴት ነው አለ አይደል? አሁን
በጎማ ነው፣ ቤት ግን አለ።
አሃ አሃ። ጠላው ግን በማሰሮ ነው፣ በእንስራ።
በእንስራ የምናረጋለን። በእንስራ ይዘነበላል። ዞሮ ደግሞ ተመልሶ በጎማ የምናጠሰፋ ያለ ሲሆን በበርሜል አንስተን እናኖረዋለን። ቀለል ያለውን ነገር በሻንኮራ በእንስራ ይነሳል። ቀለል ያለ ነገር ሲሆን እንደ ዋቦ ምናምን ቀለል ያለ ሰው ሲሆን ማለት ነው። በዛ ያለውን በበርሜላችን ሞልተን አጥለን እንጠቀማለን።
ደስ ይላል። እንዲህ ሲታጠብ ሲወቃ ሲቆላ መቼም ስንኞች አሉ አይደለ?
አንተው አንተው፣ አዎ አድርግበት።
አሃ ትኩሱ ይገባል እንዲህ ላስቲኩ ትኩሱ ረመጣውን ጎማ ውስጥ የገባበት ምንድን ነው አላማው?
ይሄ እንዲለቀው እንዲያስለቅቀው እንዲለቀው ይሄ ሙቀቱ
አሃ ያልሆነውን ቃና እንዲያስወግደው ነው። አሁን አጥበን ምንድን ነው የምናደርግበት?
ጥንስስ ሊጠነሰስ።
እስቲ እኔ ላግዞት። ተጠራጠሩኝ በደንብ አታጸዳውም ብለው።
ኧረ አይደለም አይደለም
ነው እንግዳ ነሽ ብለው ነው። አይ ዛሬማ የእርሶን ስራ በመስራት እስቲ ይዩኝና ርቀት አለው ያጠብኩኝ።
በደንብ ነው እንግዲያውም በደንብ ነው በሚገባ በደንብ ነው እናታ።
ስለዚህ ስንት ይቀረዋል? ከዚህ በኋላ አንዴ ረመጥና አንዴ መታሸት ነው አሁን ያጠብነው።
አይ ሙቅ ውሃ ሙቄ ነው እንጂ እንግዲህ የማጥበው ረመጥ ዙሮ አይገባው። ሙቅ ውሃ ሙቆ ይታጠባል። ጥሩ ተደርጎ ታጠበ ታጠና እዚያ ወዲያ ቆይቶ ጥንስስ ይገባ። ጥንስስ ላይ ደግሞ ውሃ መጨመር።
ስለዚህ አሁን ይቆይ፣ ፀሐይ ይምታልን፣ ወደ ሌላው ስራችን እንሄዳለን። እሺ እሺ። አይ ወይዘሮ ምክራየው ዛሬ እርሶማ እንግዲህ ወንዶችንም አሰማርተዋል እንኳን ሴቱን። ወደ ጓዳ ይግባ ነው እዚህ ጋር ይቆይ። እሺ።
አሁን እኒህ የምታያቸው ካሳፉርቱ ያልኩህ ይችኛዋ የቀድሞዋ ናት። ይችኛዋ የምታያት ናት። ይቺ የቀድሞዋ ናት።
ከምንድን ነው የተሰራችው?
አሁን ይቺ ከእንጨት ነው የተሰራች።
ምን ያህል ዓመት ሆኗታል?
ይቺ ብዙ ጊዜዋ ነው። በ83 ዓመተ ምህረት ነች የተሰራች።
ይቺ ካሳፎርት?
አዎ ይቺ እኔ ነኝ የሰራኋት። በዚያን ጊዜ ነው የሰራኋት። በዚያን ጊዜ ጀምሬ ነው ቁጠባ የጀመርኩኝ። ይችኛይቱ አሁን የበርበሬ ወፍጮ አለኝ። የበርበሬ ወፍጮ ሂሳብ ነው በዚች ምከት።
በዚች?
አዎ ስፈጭ አልኩ የበርበሬን ከዚች። ይችኛይቱ ደግሞ የእህል ወፍጮ አለኝ። ይችኛይቱ ይቺ ደግሞ አዎ ይቺ ደግሞ ብረት ነው፣ ጋራጅ ነው ያሰራኋት።
ይችኛዋ ማለት ከብረት ነው የተሰራችው።
ይቺ ደግሞ የእህል ወፍጮ ሂሳብ ነው የያዘች። ብዙ ነገር ነው ያላት፣ ብዙ ነገር ነው ያላት። ብዙ ብር አላት። ይችኛይቱም አላት። አሁን ይቺ አይከፈቱም። እነዚህ የሚከፈቱ አሁን እስቲ በመር ጊዜ ባንክ ወስዶ ለማስገባት እዚያ ላይ አሁን ለየራሳቸው ያረኩት የትኛው ወፍጮ ነው አማራጭነት ያለው አዋጭነት ያለው ወፍጮ የትኛው ነው፣ በወር ስንት ገቢ ያስገኛል የሚለውን ለማመዛዘን የሁለቱም በየራሳቸው ተጠራጣሪ ነው ማለት ነው። እንደው ሳጥኑን ብሎ እንደው ብለህ ነው።
እንግዲህ አሁን በአብዛኛው ይሄ ቁጠባ
እግር መንገዱንም እስቲ እንደው
እስኪ ምን ያህል አለው የሚለውን እስኪ እንክፈታት እንግዲህ።
ይቺ እንግዲህ ዝቅተኛይቱ ሳጥን ናት።
አድማጮቻችን እንግዲህ ካሳፎርቷን እየከፈትናት ነው። በውስጧ እንግዲህ ብዙ ብሮች ይታያሉ። እንዲያው ብር ከኪስ ወጠረ ሲሉ ይችን ነገር ከፍቶ የመውሰድ ልምድ የለዎትም?
የለኝም። ይችን አልነካም። ለምን ያማ ከሆነ በወር የሚገኘው ገቢ ውጤቱ አይታወቅም። አሁን ይች እንድች እንዳለ ይች አሁን በወር ወር ነው የምትከፈት። ይች በወር ነው የምትከፈት። አሁን በቸገረኝ ጊዜ ይች አትጎልም፣ ባንክ ነው የማወጣ።
ቁልፏ ከማን ነው የምትቀመጥ?
ቁልፏ አንዷን እሷ ትዛለች፣ አንዷን እኔ እዛለሁኝ። አንዷ ደግሞ የእሷን ቢጠፋ የኔም ቢጠፋ ምስጢር ቦታ እኔና እሷ የምናውቃታለች። ሶስት ነው መክፈቻዋ፣ እዚያ ትቀመጣለች። አሁን እኔ ብቻ ከያዝኩት እኔ እንደወጣሁ በአንዱ እንትን ብል ይች ሳጥን አስቸጋሪ ናት እና አንዷን እሷ ትዛለች፣ አንዷን እኔ እዛለሁኝ። አንዷ ደግሞ አሁን ይቺ ምስጢር ቦታ ያለችውን ያነሳኋት ይችን አላሳይህም ለአንተ እንጂ ምስጢር ቦታ ያነሳኋት ላይ ለአንተ አሳየው ሊለምድና ለሌላም ላሳየው እችላለሁ።
መጥቼ እንዳልወስድ
እና ከዚህ አንጻር ነው እንደዚህ ይቀመጣሉ።
እንደ ባለቤቶስ እንዲያው እርስዎ በሌሉበት ሰዓት እንዲያው የሆነ እቃ መግዛት ሲፈልጉ ይችን ከፈት አድርጎ ብሯን አይወስዱም?
ከእንትን ካላት ትጠይቀኛለች። ይች ልክፈታት ይችንማ እኔም እሷም ተነጋግረናል፣ አትከፈትም። አሁን የምትገዛው ነገር ካለ ከእጇ ከሌላት ያው ትነግረኛለች። እንደዚህ ነው የምገዛው ነገር አለኝ ስጠኝ ትላለች። ደግሞ እንትናችን አሁን ስጦታ ልጆች እንጂ ሂሳባችን አካውንታችን በጋራችን ነው። እኔም ቄስ ታደሰ መላኩ ወይም ወይዘሮ ምክሬ ነው ተብሎ የተሰራ ስለሆነ እሷም ደብተሯን እዛ ታወጣለች። በዚያው ደብተር እኔም እጅ ማውጣት እችላለሁ። ለጊዜው የምንገለገልበታለን። ኋላ እንኳን አንድ ላታችን ብንቀደም አሳውጅ አሳውጅ የለም እኔ ብቀድም እሷ ያንን ይዛ ንብረቷ ነው ወዳ ታወጣለች። ለዚያ ለማገልገል አካውንታችን ያለንን በንግድ ባንክም በአቢሲኒያም አለን፣ በአባይ ባንክም አለን። ያለን ሂሳባችን በጋራችን።
እንዲሁ በዚህ በአንዷ ካሳፎርት ወይም መቆጠቢያ ሳጥን ውስጥ እስከ ምን ያህል ብር ድረስ በወር ይሰበስባሉ?
እንደ ስራው ባህሪ ነው፣ ይለያያል። አሁን ይሄ የወር ገቢ እንደናንተ ደሞዝ የወር ገቢ ሳይሆን የኛ አሁን እንደ ስራ ሁኔታ ነው። አሁን ሰሞኑን ብዙ ይገኘዋል። ሰሞኑ አሁን በቀን ከ1000 ብር ከ1000 ብር በላይ የምታገኝበት ወቅት ነው። አሁን
እስከ ዛሬ ከፍተኛ ምን ያህል አግኝተዋል? እንዲሁ ዝቅተኛስ የሚሉት ምን ያህል ነው?
እንግዲህ በወር እስከ 15,000 ብር የምናገኝበታለን። ከበርበሬው ላይ ያን ያህል ብዙ አይገኘውም ተጠቃሚ ስለሌለው የበርበሬው በጣም ዝቅተኛ ነው። አሁንም ብታያት ናት አብዛኛው የምትበዛው 10 10 ብር ናት። የበርበሬው ተጠቃሚ ያን ያህል አይደለም። እዚያኛው ብር ግን አሁን የኛውን ብንከፍተው አሁን ትደነግጣለህ ብዬ ነው እንጂ ብንከፍተው ትላለና ከዚህ ላይ ብዙ ገቢ ይገኘዋል በዚያ ሁኔታ።
ቄስ ታደሰ እንዴት ነው ቅኝቱ? እኛም አልተቻልንም፣ ሳንቀድማችሁ አንቀርም፣ ሳንበልጣችሁ።
አይ እሱማ ቅድሚያ ለሴት ይባላል።
ጓዳዎትንም እያየን ኃይለኛ አምራች አርሶ አደር ኖት ቄስ ታደሰ። እንደው ባለቤቶትም ደግሞ ጥሩ ታታሪ ወይዘሮ ናቸው። እየቃኘን ያለነው ያለው ነገር ሁሉ ኤሌክትሪክ ነው። ይህ ደግሞ በአርሶ አደሩ ቀዬ እንግዲህ ከዚህ በኋላ ይሆናል እንጂ ብዙም አልተለመደም።
ይሄ አሁን እንግዲህ በሁሉ ስራ እኔ አግዛታለሁ፣ ፊቷ ላይ ነው የምናገር። ምጣድ ላይ ግን አሁን እኔ አላግዛትም። በወጥ መስራት ችግር የለባትም። ምናልባት አውርታሽ ሊሆን ይችላል፣ አላወራችሽም። እኔ ልንገርሽ የኔን አላወጣችልኝ ከሆነ በወጥ ስራ በደንብ ነው እኔ የማግዛት።
እስቲ እውነት ነው።
በተለይ አሁን ማህበር ሲሆን ከፍ ያለ ነገር ሲወጣ ሲማን እሷ ምንም ነገር አትቀርም፣ እኔ ነኝ ጠቅልዬ የምሰራላት። ምጣዱ ላይ ግን በጣም እንትን ብሏታል። ጨርቋ ሁሉ እንትን ብሎ መከሯን ከዚያ ሁልጊዜ እኛ ቤት ሁልጊዜ ድግስ ማለት ነው። ሰፊ ነው እንትናችን ቤተሰቡ ምኑም ምኑም ዘመዱም የሚጠይቀውም ሁሉ ከዚህ አንጻር አሁን በዚህ ስለምትል ለምንድን ነው በገንዘባችን ለእኛም አገልግሎት ይሰጠናል። አሁን ማገዶ ደግሞ እየጠፋ ነው ያለ ከሚለው አንጻር ይኸው ምጣዱን አስገባውላት። አሁን ምጣዱን እየሰራች በጎን ቡና ልታፈላ ትችላለች፣ በጎን ድስት እንትን ልትል ትችላለች። ሁለቱም በአንድ እንትን እንድትል ብዬ ደግሞ ይኸው እንትኑን ማዚው አስገባውላት። እያየሽው ነው። ሁለት ድስት በአንድ ላይ እንትን ይላል። በአንደኛው ውሃን እያሞቀ በአንደኛዋን ወጧን ትሰራለች፣ ወይም በአንዱ ቡናዋን በአንዱ እንትን ትላለች በሚል ይህን ነው እንዲህ ብዬ ያስገባውላት። ያው ንብረቱ የጋራችን ነው፣ ጥቅሙም የጋራችን ነው ከሚለው አንጻር ነው ያስገባውላት።
በጣም ነው ደስ የሚለው። ሌላው ቀደም ሲል እርስዎም እንዳዩት እርስዎ እየሰሩ በማሳየቶት ልጆችዎትም የእርስዎን ፈለግ ይዘው እናታቸውን እያገዙ ጓዳ ውስጥ አሁን አብረን ነው እየሰራን ያለው ከወንድ ልጆት ጋር እና በተለይ ወንዶች እዚህ አሁን በሴቶች ላይ በጓዳ ውስጥ የማገዙ ልማድ በአርሶ አደሩ አልተለመደም። ሴቷም ከፍተኛ ድርብርብ የሆነ የስራ ጫና ነው ያለው። ያ ደግሞ ለከፋ የጤና ችግርም የሚጋለጡበት እድል አለ። እርስዎ ይህንንም መሰረት አድርገው ለሌላው ምን ይመክራሉ?
እንግዲህ ለሌላው እኔ ከመመክረው እሱ ባይኑ ያየኛል። አሁን ሰርግ በሆነ ጊዜ እኔ ነው ሰው የሚለምን፣ እባክህ ገዘን፣ እባክህ እባክህ ነው የሚሉኝ እና ከዚህ አንጻር እኔ አሁን ሰርግ ምናምን በሆነ ጊዜ ወጡን እሰራላቸዋለሁ። ለባለ ሰርጎቹ ብዬ አይደለም፣ ልክ የኔን ተሞክሮ ሌሎችም ወንዶች ይዘው እንዲሄዱ በሚለውን ተስካር በሆነ ጊዜ፣ ሰርግ በሆነ ጊዜ እንደዚህ አይነት ነገር ላይ ሴቱ ወንዱ ከዘበበበት መሀል እኔ ወጥ እሰራለሁ። ወጥ እየሰሩ አሳያቸዋለሁ። ብዙዎችም እንደዚህ የሚያደርጉ አሉ። ብዙዎቹ ደግሞ ይቀናሉ። እኛ ለዚህ አልታደልንም፣ ለዚህ ስራ እኛ አልታደልንም። ወጥ ለመስራት ምን ለማለት ወይ ጭረጮ እንለቀዋለን ወይ እንዳልሆነ ሆኖ ነው የሚቀርብን ወይ ሽንኩርቱ ይዝብናል፣ እንዲህ እያሉ የሚቀኑ ሰዎችም አሉ። እና እንደዚህ ባለ ሁኔታ ነው። የእኛ ግን አሁን ልጆቹ በሙሉ አሁን እንደዚህ ነው የሚሰሩ። አሁን እዚያ ወደ ፎገራ ወረታ ያለ ልጅ አለኝ፣ ራሱ ነው ብዙ ጊዜ ሰዳየዋለሁ፣ ከዚያም ይሰራል። እነዚህም አሁን ሴቶቹን ያግዟቸዋል። ሁለቱ ከዚህ ላይ ያሉት ይሰራሉ። እና በዚህ ሁኔታ ነው ያለ።
በጣም ነው ደስ የሚለው። እንግዲህ ይህ ትልቅ ነገር ነው። ሌላውም በሕይወቱ ሊተገብረው የሚገባ ነው። በተለይ አብሮ ሰርቶ ጥሮ ግሮ ለተሻለ ደረጃ መድረስ አንዱ የቤተሰብ ኃላፊነት ነውና ይህንን ልምድም ደግሞ ወደ ልጆች ማሸጋገርም በራሱ ከፍተኛ ኃላፊነት ይጠይቃል። እንግዲህ ላደረጉት ሁሉ እጅግ አድርገን ነው እኛም በአርሶ አደሮች ስም የምናመሰግነው።
እንግዲህ ስራን ሰው አክብሮ መስራት እንዳለበት፣ በትንሹም ቢሆን ያጣ ሰው አንዳጣው ቀራሎ ተስፋ መቁረጥ እንደሌለበት፣ ከሀገር ላይ ተሰርቶ የሚከበር መሆኑን። እኔም ወጥቼ 380 ብር ነው አጭጄ የመጣሁት። ከዚህ ሰርቼ ግን ከፍተኛ ለውጥ ስላገኘው ከሀገራቸው ላይ ቢሰሩ የሚለው ሁኔታ ነው ማስተላለፍ።
እንደ አጠቃላይ አሁን ምን ያህል ሀብት አለዎት? እስኪ እንደ ሌሎችም እንግዲህ አሁን እርስዎ የተነሱት ደብረ ዘይት ሄደው ጤፍ በማጨድ ነው። ከዛ በመነሳት ነው አሁን ትልቅ ደረጃ የደረሱትና እንዲሁ ምን ያህል ንብረቶች፣ ሀብቶች፣ ምን ያህል ከብቶች አለዎት? እስኪ።
እንግዲህ ወደሚታየው ገበያ ይሻላል። ወደሚታየው ልግባልህ። እንግዲህ በእህል ሁኔታ ዙሪያው የምታየው ነህ። በከብቶች ሁኔታም በዚህ ገጥም ያሉ ከብቶች አሉት አይታቸው ይሆናል። በሱም ያሉትን ከብቶች አይታቸዋል። ከብቶቹ እነዚህ ያሉኝ ከብት አሁን ከቀለቡም ከምንም አንጻር ብዙ አናበዛም። ግን በጣም እንትን የሚለው ልጁ ተደራጅቶ እንትን ብሏል። አሁን ያችን ብድር እየከፈልኩ ያለው እኔ ነኝ። አሁን መኪናዋ እንግዲህ የተወሰነ ክፍያ ነው የቀረብኝ እንጂ መኪናዋ የግሌ ናት ማለት ነው። እና አንድ መኪና አለኝ ብልም አዋጭነቱ አላፍርም ብዬ ነው። እና አሁን ደግሞ ከዚያም እዚያም ብዬ ሁለተኛው ልጅ ሊወጣ ነው። ያው መንጃ ፈቃድ እንዳወጣ እንደ መቼም እንግዲህ ከዚህ የምታያቸውንም ሻሽጬ ምንም ብዬ ምንም ብዬም አንዲት መኪና እገዛለሁ የሚል አለኝ። እንደገና እስቴ ሁለት ቤት አለኝ። እንዲሁም አንዱ ዘዋራ ቦታ ሆኖ 750 ሺህ ብር እንግዛ ምናምን አሉኝ። ወደ ናበጋ ይባላል ከተማው ወጣ ያለ ወደዚያ እንትን ነው፣ ክረምት ውሃ ይፈልቃል። እቲ ምናልባት በሚል ወደዚህ አምጥቼ ልሰራው ነበር። አንዱ መሀል ከተማ ላይ ነው ያለ፣ ጥሩ ነው። እና እነዚህ ሁለት ቤቶች አሉኝ። ሁለት የዲናሞ ወፍጮ አለኝ። አንዱ የበረሬው ወፍጮ ቅድም ካየው ቄስ ጋራ የጋራችን ነው። አንዱ የዲናሞ ወፍጮ ራሱን የቻለ የኔ አለኝ። እና ወደ ብር ሁኔታ መኪና ምናምን ባጭሩ ልገዛባት ነው፣ ብዙም ላይ ሊኖረኝ ይችላል። እና እንደዚህ ነው የምታየው። ደግሞ እሱ ማይካውን እንትን 3800 ብር ነው እሱን የገዛሁኝ። አሁን ይሄ ደግሞ ከፍተኛ አገልግሎት ይሰጣል። ስታየው አሁን ዋዘኛ ይመስላል ብሎ ቁጭ ብሎ በጣም እንትን የሚለው አዎ፣ አሁን ዋዘኛ በቀደም ለአገልግሎት እንደወጣ ነው እንጂ ራሱን የቻለ ማኖሪያ ቦታ አለው።
ከእህል ማዳበሪያ ጋር አድርገው። ለምንድን ነው የሚጠቀሙበት?
አሁን ይህንን እንትን በሆነ ጊዜ ሰርግ ምናምን በሆነ ጊዜ ሰው ይከራየዋል። አሁን በዚያን ጊዜ ይከራየዋል። የገዛሁት 3800 ብር ነው። ከዚያ በላይ አውጥቷል። እንደገና ግን በጣም የምጠቀምበት ግን ለቤተ ክርስቲያን ነው።
እሺ፣ እንግዲህ አሁን ይህንን ፕሮግራም የሚያዳምጡ ብዙ አርሶ አደሮች አሉና እንደ እርስዎ ውጤታማ እንዲሆኑ፣ በያሉበት ዘርፍ ስኬታማ እንዲሆኑ ምን ይመክሯቸዋል?
አሁን በየትም ቦታ ሄዶ ተሰርቶ ጥሪት የሚያዝበት ወቅት አይደለም። በየትም ቦታ ተበሮ ስራ ከሀገር ላይ ከተሰራ እንጀራ ከሀገር ላይ አለ። ዋናው ትልቁ ግን የያዙትን ነገር ቆጥቦ ሳይራቡም ሳይበረዱም በስርዓት መስተዳደር ነው። ስለዚህ ከሀገራቸው ላይ እያለሙ ስራ ሳይንቁ በእኔ የሚገርም ብዙዎች ሰዎች እንትን ብለው ነበር። መጨረሻ ላይ ኧረ ቄስ የዛሬስ ብሎ ብሎ ደግሞ ሰውን ሲያርፍ ዶሮ ገባ እያሉ ሲሉ ነበረ። ያን 230 ዶሮ አምጥቼ ሳለ መጨረሻ ላይ ግን ከዚህ መጥቶ እንቁላሉን እየተረከበ በእንትን እየጫነ ሲሄድ ሲያዩ ስንት አገኘ ይሄን ያህል ስላቸው ደግሞ አይ እግዚኦ እያሉ ደግሞ በእኔ ሲቀሩ ነበርና ስራ ሳይንቁ ስራን አክብሮ ከሰሩ ከሀገር ላይ ለውጥ ስላለ በየሰው ሀገሩ እየሄዱ እየወደቁ ከመቅረት በየእንትን ከማለት ሄዶም ደግሞ ከመጡም በኋላ ገንዘብን ከማባከን ያገኟትን ነገር ከቤተሰብ ጋር አንቺ ይችን ለእኔ ይሄን ለአንቺ ይሄን ተባብሎ በዚሁ ላይ ቢኖሩ የበለጠ ጎጇቸውን ሊያደነድኑ ይችላሉ የምለው አለኝ።
ኧረ አገሬ ጎንደር፣ ኧረ አገሬ እናት፣ ኧረ አገሬ ከምከም፣ ኧረ አገሬ ታቦሪ ለምለሚቱን እስቲ፣ ለምለሚቱን እስቲ።
አድማጮቻችን፣ እየተከታተላችሁ የምትገኙት ሳምንታዊውን የውሎ በአርሶ አደሮች ቀዬ መሰናዷችንን ነው። በአማራ ሬዲዮ አጭርና መካከለኛ ሞገድ እንዲሁም በአማራ ኤፍኤም ጣቢያዎቻችን ወደ እናንተ ይደርሳል።
ዝግጅታችን አሁንም ቀጥሏል። ቅኝታችንን ለአድማጮች እያጋራናቸው ነው የምንገኘው።
አጃክስ ምናምን የመጠቀም ልምዱ እንዴት ነው?
አሪፍ ነው። አለ።
አለ። አዎ። ንጽህና ገጠሩ ጋር ያለው ልምድ እንዴት ነው?
የገጠሩ አሁን ያለው ልምዱ የኮረና ምናምን ንጽህናትን በሳሙና እጅ መታጠብ ምናምን እጃችን መታጠብ ነው። በቃ እና ከተማ ስለ ምናምን ተራርቆ ምናምን የተባለውን ያንን ማሟላት።
ከተማ ስትሄዱ እንደዛ ታደርጋላችሁ። አሁን እዚህ ገጠሩ ጋር ማህበሩ ሲመጣ እንዲህ በጋራ የማሳለፉ ምን የማለቱ ባህል አለ፣ ልምድ አለ።
አዎ።
እንዴት ነው ያ ነገር አለ አይደል? አሁንም?
አዎ አለ። ተራርቆ ብቻ ተቀማምጦ የተወሰነ ተራርቆ ያ ባህሉ አይቀርም። አዎ።
አጃክሱ አለ አሁን?
አዎ አለ። አቤት።
በቃ አምጣውና እንዴ እንደግመዋለን።
እሺ።
አድማጮቻችን እየተከታተላችሁ ያላችሁት ከወይዘሮ ምክራየሁ ጋር በመሆን በመኖሪያ ቤታቸው ሰዓቱ የምሳ ሰዓትም እየቀረበ ስለሆነ ቡና ለመቁላት እያጠብን ነው ያለ ነው። እንግዲህ የቡና አቆላል ስርዓቱ በከተማው በተመሳሳይ የሚታየው እዚህም እየሞቀ እየተደጋገመ ነው የሚታጠበው። የቡናውን ጣዕምናም በማሳመር በኩል ካጠባው ይጀምራል አይደለ? እንዴት ነው?
እንዲጣፍጥ ነው። እንዲጣፍጥ ነው። ያማረ እናቴዋ እናቴዋ ልበል እንዲጣፍጥ ነው።
እንዲጣፍጥ። አሁን እርሶ ጠንካራ አርሶ አደር እንግዲህ ከእጁ ይታወቃል እኮ። የከተማ ስራ እጅ የማይነካ እጁ ለስለስ፣ እንደናንተ ጠንካራ አርሶ አደር ቤት ሲኬድ ደግሞ የስራ እጅ ይታወቃል።
ይታወቃል።
ደግሞ እዚህ ቤተሰብ ተረዳድቶ ተጋግዞ የመስራት ባህላቸው በጣም የጠነከረ ነው። ልጃቸው ራሱ ጓዳ ሲሰራ፣ ቄስ ታደሰ ራሱ ወጥ ሲሰሩ በጣም ጎበዞች ናቸው። አዎ፣ በተግባር እያዩ ስላደጉ
ደካማይቱ እያፈላ አጠጣለሁ። ልጆቹ ጋር ደካማይቱ ግን እያፈላሁ አጠጣለሁ። ግን አልጠጣም።
ከጤና አንጻር ማለት ነው።
ጤናማ አንጻር ወስረው ጋራ የሙቀቱ ምናምን ስለተው አልጠጣም።
ወደ 9 ልጆች ነው አይደል ቀደም ሲል ያሉኝ?
ወደ ሙሉቱ ናቸው።
ሙሉ ሆነዋል። እንግዲህ ሁሉ ሲያሳድጉ ሲወጡ ሲወርዱ ከባድ ነው ለሴት ልጅ ሁሉም። ጫናው እንዴት ነበር?
አዝሎ ጉልጓሎ አለ፣ አዝሮ አጨዳ አለ። ያን አዝለን ነው የምንሰራ። እዚያ ስናጭድ እንውላለን፣ ስንጎለጉል ደግሞ እዚህ መጥቶ ደግሞ ዝሮ ማባሰሉ በጣም ይከብዳል። ለሴት ጫና ነው፣ ይከብዳል።
እንግዲህ ጠላውን በዋንጫ እየተቀዳልን ነው፣ ምግቡን በትሪ እየቀረበልን ነው። የተከበራችሁ አድማጮቻችን እንግዲህ ቄስ ታደሰ የሰሩትን ምግብ ልንቀምሰው በጉጉት ላይ ነው የምንገኘው።
አስተናጋጅ ነው። አድማጮቻችን እንግዲህ እዚህ መኖሪያ ቤት ለየት የሚያደርገው በተለይ አብረን የሰራ ነው የኛ ነው ብለን ማቅረብ አልቻልንም። ክፍሉ የሴቱን እናንተም እየገባችሁ ስትሰሩ
እንግዲህ ቄስ ታደሰ ራሳቸው ሰርተው ራሳቸው እያስተናገዱ ነው። ምግቡን ደግሞ እኛ ብቻ ሳይሆን እንግዲህ እንግዶችም አሉና እስኪ ምን ይመስላል ሙያቸው ምንድን ነው የሚለውን አስተያየት የሚሰጡበት ነው የሚሆነው።
እንግዲህ ከእሳቸው ቤትም በጾም ሰው እንዲሄድባቸው አይፈልጉም። በተለይ አሁን እንግዳ ከሩቅ የሚመጣ እንግዳ ይኸው ዛሬ እንደምታዩት አልተቃጠርንም፣ ግን ለእንግዳ ያላቸው ክብር የበግ ጥብስ ነው የቀረበው። ይሄ ደግሞ የእሳቸውን ጥንካሬ የሚገልጽ ስለሆነ በጣም ደስ ይላል። እዚህ ገጠር አካባቢ እንደዚህ አይነት ጥብስ ተዘጋጅቶ ቀረበ ቢባል ሰው አያምንምና በጣም የሚያምር ነው። ቄሴ እንዴት ነው እናንተስ? አሁን
ይባርኩት እንግዲህ ቄሴ ይባርኩልን።
ይማረን ነው ይሳለን ነው ይቀበል ነው ይትማጸን ሰላም ያሳደረ አምላክ ሰላም የሆነን እግዚአብሔር ከመድኃኔዓለም ረድኤት በረከት ያሳትፈን። ዝክረ አብ ወወልድ ወመንፈስ ቅዱስ መድኃኒተ ሥጋ ይበልልን እግዚአብሔር ማዕዳችን ይባርክልን አምላክ።
ይምጡ ቄስ ታደሰ ደስ እንዲለን እርሶም አብረው ወይዘሮ ምክራየውም ይምጡ ይምጡ ይሻላል። ያው ይደርሳል ብዬ ነው።
እርሶም ይምጡ እንግዲህ።
እሺ እርሶ ይቀመጡ።
ቄሴ ይቀመጡ።
በጣም ያማረ ነው። እንደዚህም ያለ ግብዣ አይተን የማናውቅ ግን ሰውየው ከልምዱ ሁልጊዜ የሚያውዞተው እንደዚህ ነው። በዚህ አካባቢ ሁላ የሆነ ዝግጅት ሲኖር እሱ ነው የሚደግሰው። ወጡ እንደዚህ ነው፣ ያማረ ነው እና አሁንም ደግሞ ለየት ያለ ነው፣ ያማረ ነው።
እውነት ነው።
ቄስ ታደሰ ትንሽ ግን ጨዋ በዛ ብላለች። ማን የለካት?
ምንም የበዛ ነገር የለውም።
እዚህ ጋር ይቀመጡልኝ ይምጡና።
ምንም የበዛ ነገር የለውም።
ላለመሸነፍ ነው። አሁን ጥሩ ተሞክሮ ነው ክፍሉም ይዞ የሚሄደው። እጅ ታጥቦ መቅረብ ብቻ የለም እንግዲህ።
አዎ ሁሉም ባለቤት መሆን አለበት።
አዎ
አንድ ቀን ደግሞ ጎራ አለና ደግሞ ያንተን ቀምሷል።
ግድ የለም እኔም ሲመጡ አስተናግዶታለሁ።
የገበሬ ልጅ ገጠሬ የኔ አገር ቤት ነው ትውልድ መንደሬ በጉፍየሉ
አፈጠርኩባችሁ አይደለ? እንደው ዝም ብላችሁ እኮ ነው። እሺ እንግዲህ እኔ ብርዝ መጥቷል።
እንግዲህ ሸተተኝ
ምን አለኝ አይሰራም። ክፍሉ መቀላቀል አይቻልም። እንግዲህ
ቅድም አጽድቀነዋል።
ወደ ላይ የሆነ ብርዝ ነው። በቃ የማር ብርዝ ልዩ አመጣጠን ነው።
የማር ብርዝ ነው።
ቄስ ታደሰ
አዎ ቆንጆ ነው።
ቄሴ በሁሉ ሁለገብ ናቸው። እንግዲህ
ሁለገብ ልጅ ሲድሩ ነው እንግዲህ እርሶ ሙያ ማየት ደግሞ እዚህ ቤት መጥቶ
የወጥ ስራ ብቻ ሳይሆን
ሲድሩ ያኔ በቃ
ዝም ብሎ እኮ አይመጣም።
አዎ ያኔማ ተጠርተን ነው እኛም።
ባዶ እጅ አይመታም።
አዎ
ባዶ እጅ አይመታም።
ትክክል። ባህላችን ነው፣ ባህላችን ነው። ቀጣይ ግን አለ ብለን እንዳንዘናጋ እውነት ነው።
ቴሌቪዥኑ ሁለት ነው። ሚስጥሩ ምንድን ነው?
ጭሮ ቅድም ነግሬሃለሁ። ቀለል ያለ እንግዳ ሲመጣ እዚያ ውስጥ ነው የሚገባ። እኔ ደግሞ የትም አልኩ የትም አልኩኝ ብቻዬን ሲሆን ደግሞ እዚህ አልቀመጥም፣ ውስጥ ነው። አሁን ከዚያ ውስጥ ላይ ቴሌቪዥኑ ከዚያ ላይ ሲሆን ቤተሰቡ ተጽዕኖ ያድርበታል። ከዚህ የሚቀመጠው አካል ደንቁሮ ይቀራል፣ አይከታተልም።
ቄስ ታደሰ የቀረ ነገር አለ እንዴ? ደግሞ አሁን እርሶ ኧረ እኛ እኮ በላን ጠግ፣ ኧረ በጉድ ሌላ ስራ ደግሞ እዚህ ተጀምሯል እንዴ? እንደው የሚገርም እኮ ነው። አሁን ደግሞ ተቀቅሎ በዚህ መልክ ሊቀርብ ነው።
አዎ።
እንዴት ነው? ከሽንኩርቱ ጀምሮ ነው?
ከሽንኩርቱ ጀምሮ ነው። ከሽንኩርቱ ጀምሮ ነው።
አሃ አሃ።
ያችንን ቁርስ አደረግን። አሁን ይሄ ነው።
ኧረ በጣም አየህ ክፍሉ ሌላ ታሪክ እዚህ ተፈጥሯል። ምን የመሰለ ጥብስ በልተናል ቀደም ሲል እንደተከታተላችሁት። ግን በዚህ አያበቃም፣ የቀይ ወጥ ስራም ይቀጥላል ሲሉ ሰምተን ነበር። እውነትም ወደ ጓዳ ወደ ማድቤቱ ስንመጣ በጣም የተለየ ነው። ካስተዳደጉ ነው ያገኙት። እንዴት ነው?
አዎ ምን እኮ ቀላል እኮ ነው። ሲሰሩ ማየት እኮ ነው። ሲሰሩ ማየት ነው። ቀንነቱ ካለ ሲሰሩ ማየት ነው። እሷ የምታደርገውን አያለሁኝ። አሁን ግን እየበለጥኳት ነው
ይመስላል ሳየው አሁን።
አዎ በልጫት በልጫት።
እውነት ነው ተበልጠዋል።
እየበለጠ ነው አሁንማ ያለ።
እኛም መስክረናል። እንግዲህ አሁን አልጫው ልዩ ነው ከጨው አመጣጠኑ
እና አንተ ያስከው ነው የሚጥም፣ እንዲሁ አንተ እባክህ አንተ ያስከው ያምራል ይጥማል ትላለች። እኔ ደግሞ የአንቺስ መቼ ከፋና እላታለሁ። እንደ አንተስ ልዩ ነው ትላለች።
ግን ሲቀምሱት ያነጻጽሩት።
እውነትሽን ነው እላለሁ በኋላ አዎ ከአንድ ሰርግ ሄድኩኝ፣ ግን ያን ወጥ እኔ አልሰራሁትም። ከአንድ ሰርግ ሄድኩኝና ስንበላ ኋላ ቅምስ ቅምስ አደረጉን። አይ እርግጠኛ ነን ይሄን ወጥ የሰራው ቄስ ታደሰ ነው አሉ። ግን እኔ አልሰራሁትም አሁን ያን ወጥ እንዴት እንዴት ሲሉ የእሱ በጣም ይታወቃል፣ በጣም ለይተነዋል፣ ይሄ የእሱ ወጥ ነው ተባባሉ። እና እዚያ በኋላ እኔ ደስ አይለካ በቃ እኔ የምሰራው ሁሉም ነገር በጣም ያማረ ነው፣ እንደዚህ የእሱ ነው እስከመባል ድረስ የሚለውናን አልኩኝ።
በጣም ደስ ይላል። አሁን በከተማ አካባቢ ወጥ የሚሰራ እየተከፈላቸው ሰርጉንም የተለያየ ድግስ ሲኖር የሚሰሩ ወንዶች በብዛት አሉ። በገጠሩ ይህንን አላሰቡም እርስዎ ከአርሶ አደርነቱ በተጨማሪ?
የለም የለም፣ እኔ ማንም ገና አልወሰዱኝም። እባክህ ሳንቲም አይከፍሉኝም። ዝም ብሎ ግን እባክህ ስራልኝ እንደዚህ ላሉ እሰራላቸዋለሁ። እዚህ ውጭ ግን ሳንቲም እስካሁን እንትን ያለኝ የለም። እንግዲህ እንዲህ አይነት ካለ አይ ክፍያ እኮ አለው እላለሁ። አሁን ክፍያ እላለሁ እልና አንዱ ሳይከፍለኝ አይ ተከፍሎኛል፣ የገሌ ተከፍሎ ነው የሰራው እኔ እኮ ከፍሌ ነው ሊል ይችላል። ከዚያ በኋላ እኔም እንደምታየው አመጣለሁ። ከዚያ የሚመጡት እኮ እኔ እበልጣለሁኝ።
እውነት ነው። አልተቻሉም። እንደው አመጣጠኑ ላይ ግን አያስቸግሩትም? የበርበሬ የጨው
እንዴት ይጠፋኛል?
ልክ አለው።
አዎ የሰው ብዛቱ አሁን ይሄንን የሚመጥንልሽ የሚጠራው ሰው ብዛቱ የቀረበልሽ እንትን የሚቀረበው የሚሰራው ነገር ያንን ታይና እዚያ ላይ ያንን የጨውን የቅባቱን የዚያ መመጠኑ ቀላል ነው። አለበለዚያ አሁን ለትንሹ ነገር ለብዙ ነገር የሚመጥነው አሰራር ሁኔታ ነው። የዚያ ሁኔታ ነው። የተመጋቢው ብዛቱ ስንት ይሆናል? በዚህ የሞልቶ ነው እቃውን ሲሰጡኝ የሞልቶ ነው የሚሰራ ወይስ ይጎለዋል እላቸዋለሁ። ይሞላል ወይም በዚህ ልክ ነው ካሉኝ እዚያ በኋላ ነው ወደ ምጠነው የምገባ።
አሃ ለአንድ በግ አሁን ምን ያህል ሌትር ዘይት ያደርጋሉ? በርበሬም
እንደሚሰጡኝ ነው እንጂ እንደሚሰጡኝ ነው።
እንደ መጠኑ።
እንደ መጠኑ፣ እንደ ሰውየው። አሁን ይህን ያህል ይሆናል ይህን አንጣ ብለው ያ ሰውዬ ሊያገኝ ይችላል።
ይሄ በእውነቱ ለብዙዎች አስተማሪ ነው። የአርሶ አደሩን የጓዳ ውስጥ ጫና የሴቷን በመጋራት በኩል ቄስ ታደሰ ትልቅ ተሞክሮ ነው እያጋሩን የሚገኙት።
በውጭ እልፍ ባለው ቦታ የሚያውቀኝ ሰው አሁን አይ እዚያ ሁሉ ሰራው መሀል አሁን አድርሶት ይህን ሰርቶት ነው ሊል ይችላል። የአካባቢው ግን ያውቀኛል፣ እንዴት እንደማደርገው ያውቀኛል። ሁለገብ ነኝ።
በጣም ደስ ይላል።
አዎ እንድቻ የማንከሸክሻት።
አንከሸከሿት እኮ።
አዎ።
አሁን ቁሌቱ ምን ያህል ጊዜ ይወስዳል? በደንብ መቁላላበት አለበት። እስቲ ሂደቱን ይንገሩን ከጅምሩ ጀምሮ።
አሁን መጀመሪያ ላይ ምን ታደርጊያለሽ መሰለሽ? መረቅላ ውሃ ጠብ ታደርጊና እንትኑን ሽንኩርቱ፣ አሁን የራሴን አሰራር ነው የምነግርሽ። ሽንኩርቱን ብቻ እንትን ትይዋለሽ፣ ይቁላላል።
ይቁላላል።
ከዚያ ዘይቱ ትጨምሪዋለሽ። መጀመሪያ ላይ በዘይቱ አብረሽ እንትን ካልሽ ሽንኩርቱ ቶሎ አይበስልልሽም። ከዚያ በኋላ ዘይቱን ታረጊና ዘይቱን ሽንኩርቱን ታቁላሊዋለሽ። እዚያ ጨውን ትጨምሪያለሽ። ጨውን ትጨምሪና በደንብ አሁን ስራው ከዚህ ላይ ነው። እጅ አያቦዝንም፣ ይይዛል ይይዛል። ይሄ በደንብ አድርገሽ ይሄን ካቁላላሽው ወጡን አጠፋው ማሳመረውም ይሄ ነው። ይሄ ነው። ይሄ መብሰል አለበት፣ እንዳይለበልብ ምን እንዳይል በጣም ይሄ መብሰል አለበት።
በርበሬው መብሰል አለበት።
ይሄ ከበሰለ ከባዱ ስራ አለቀ ትይዋለሽ።
በጣም ልዩ ነው። ይህን የመሰለ በበግ በሚታረድበት ቀን ነው መምጣት ያለባቸው የተባልን ይህን የመሰለ ስነ ስርዓት ስላለ ነው ማለት ነው።
አዎ፣ ግን ዝግጅቱ አሁን ከዚህኛው የጾም ነው የሚከብድ። የጾም አሁን በየአይነቱ ያንን ለማዘጋጀት አሁን ባልትናውም ቢኖረኝም ከባድ ነው።
እውነት ነው።
ይሄኛው ወጭ ነው የሚጠይቅ። ይቺ ያሁኒቱ ጉልበት ያን ያህል እንትን አይልም።
በጣም ደስ ይላል።
አዎ።
የሴት ስራ የወንድ ስራ የሚባል እንደው እንዳይሰማሩ እንደው ካስተዳደጎት የወሰዱት ነገር አለ ቤተሰብ ሊጋራ የሚገባው። አሁን በእርሶ ቤተሰብ ውስጥ ልጆችዎት ሁሉ እንደሚሰሩ አይተናል። ከእናንተ የወረሱትን ነው፣ ከእርሶ ያዩትን ነው። ይሄ ባህል አልተለመደም፣ ይነወር ነበር። በተለይ ባል ጓዳ ሲገባ ሴቶቹም አይቀበሉም ነበር። እንዴት ነው እርሶ ያን ሁሉ አልፈው ይህንን ባህል ያሳደጉበት?
አሁን አባታችንም ጎበዝ ነበረ፣ ግን እንደዚህ ወጥ ስራ ምናምን ነገር አይሰለፍም ነበር። አሁን ሴትዮቱን አሁን በጣም እንትን ይለን ነበር። እሱም በእንትን ባይል ጋጡን በምጠርግበት ጊዜ ከብቶቹን እገዟት፣ ግቡ፣ እርዷት፣ ውሃ ሄዳችሁ እገዟት፣ አንጡ። እንደዚህ የጉድጓድ ውሃ ምንም ነገር የለም፣ ውሃውም ሩቅ ነበረ። ሂዱ እገዟት፣ እንዲበሏት እያለ ሴት ማገዝን እሱ እየሰራ ሳይሆን እኛን እያዘዘ ያሳየን ነበር፣ ያስተምረን ነበር። እና ከዚህ አንጻር እንትን እያልን ስንሄድ ወጥ መስራትን ደግሞ በራሴ የገባሁት እኔ። ይኸውልሽ አሁን ይታይሻል አይደል?
በጣም።
አሁን ምን ጨምር እያለ ነው? ውሃ ጠብ አርግ እያለ ነው። አሁን ውሃ ጠብ አርግ፣ ውሃ ጠብ አርግ እያለ ነው። ጤስ እየበዛ ነው። አሁን ውሃ ጠብ፣ አሁን እንግዲህ ውሃ ጠብ ካላርሽበት እጅ ሳት ካለ ይይዛል።
ይይዛል።
አዎ፣ እግር መንገዱን ደግሞ አንቺም የሚቀርሽ ነገር ካለ አጥኚው ብዬ ነው።
አይ እውነት ነው። እኔ ራሱ አሁን ስጋው ጋር ዘይትና ሽንኩርት አብረን ነበር ምናሽ ስጋው እንዲበስል እያለ።
ያማ ማሻ ስጋ አለው። አሁን እንትን ካለ በኋላ ያልተቀቀለ ማሻ ስጋ አለው።
ቤቱ ላይ የተለያዩ ሽልማቶች አሉና እስኪ ከዚህ ከሚታይ እንጀምር እስኪ።
እንግዲህ እነሱ በሽልማቱ ላይ የምታያቸው አራት ሜዳሊያዎች ናቸው። አንዱን ዞን ላይ ነው የተሸለምኩት። ዞን ላይ ነው፣ በእንትን በቀበሌ አስተዳዳሪነት ነበርኩ። በተወሰነ ጊዜ የቀበሌ አስተዳዳሪ ነበርኩ። በዚያን ጊዜ ካሉት ባልደረቦች ጋራ፣ የስራ ጓደኞች ጋራ እንትን ብለን ዞን ላይ ስብሰባ መድረክ ነበር። ከዚያ ላይ ሁሉም ወረዳዎች የየቀበሌያቸውን የየወረዳቸውን ጥምር ተሞክሮ ሲያቀርቡ በእኛ ቀበሌ ለየት ያለ ተሞክሮ ነበረው። በዚያ ሁኔታ በዚያን ጊዜ የተሸለምኩት ነው። አንደኛው ደግሞ የምታየው ክልል ላይ በብአዴን በድርጅት ሁኔታ ከዚያ ላይ ስብሰባ ነበረ። ከዚያም ላይ ያው መድረክ ላይ እንትን ብዬ ወጥቼ ሪፖርት ማቅረብ ነበር። ከዚያም ላይ በቀበሌ ያለውንን አጠቃላይ የቀበሌውን እንቅስቃሴ ከመጀመሪያ እኔ ከመግባቴ በፊት፣ እኔ ከገባው ወዲህም የነበረውንን የቀበሌውን እንቅስቃሴ በሙሉ ሳቀርብ ከዚያ ላይ የተሸለምኩት ነው። ይሄ መዳሊያው በፎቶ ላይ የምታየው ቢሆንም ከመዳሊያው ተጨማሪ አንድ የመውቂያ ማሽን አንድ ማሽን ተሸልሜ ያለውኝ። ይሄን ሁለቱን በዚህ የተሸለምኩት ነው።
አንዱን ደግሞ አሁንም ክልልን የተሸለምኩት ሀብት ፈጥሬ መጀመሪያ ከነበረኝ አሁን ያለኝ ሁኔታ ሀብት ፈጥሬ በአርሶ አደር ነው የተሸለምኩት። ሁለቱ በቀበሌው አመራርነት ሲሆን ይሄኛውን ግን በአርሶ አደርነት ነው የተሸለምኩት። በአርሶ አደር ደረጃ ካሉት ተሞክሮች በባንክ ያለ፣ በከተማ ቤት፣ በተለያየ ሁኔታ ያለውን ሁኔታ ያስመዘገቡ ነበረ። ከወረዳ ጋር ካሉት በወረዳው ተወዳድሬ ከወረዳው እኔ ብልጫ አግኝቼ በዚህ አልኩኝ ይህን ሜዳሊያ ተሸለምኩት። አንዱ ደግሞ የመጨረሻ የተሸለምኩት በፌዴራል ደረጃ ነው። በፌዴራል ደረጃ ነው። ናዝሬት አዳማ ላይ ነው። በ2009 ዓመተ ምህረት ነው። አዳማ ላይ ነው የተሸለምኩት። በክቡር ጠቅላይ ሚኒስቴር ኃይለማርያም ደሳለኝ እጅ ነው እሱን የተሸለምኩት። የመጨረሻው ነን እዚያ ላይ ነው ተሸልሜ የወርኩት። ብርም ተሸልሜ ነበር። ከዚያው ላይ ለእንትኑ ነው ቆጥቤ ላቤ ጉድ ቦንድ ገዝቼበት የመጣው እና እነዚህ ሜዳሊያዎቹ የምታያቸው ከዚያ ላይ የተሸለምኩት ናቸው። ሌላም የምታየው ብዙ ነገር ነው በሽልማት ያገኘሁት። እንደ ወረዳ ደረጃ አንድ አማ ሞተርም ተሸልሜ ያለው በዚያም ስንቀሳቀስ ምን ስል በሞተር ነበር የሚባረው። ከዚያም ብዙ ነገር ነው የሚሸልመው በየጊዜው እና ይህን ይመስላል።
አድማጮቻችን እንግዲህ አሁን ደግሞ የምንገኘው ቄስ ታደሰ በመስኖ ከሚያለሙት የሽንኩርት ማሳ ላይ ነው። ይህ እንግዲህ ከታች በስተግራ በኩል ያለው አንድ ወንዝ አለ። በስተቀኝም የነጭ ሽንኩርት እና የቀይ ሽንኩርት ማሳ ነው አይደለ? ይህ አሁን በመስኖ ነው የምታለሙት? አዎ፣ እያበበ ለማበብ ተዘጋጅቷል። ነው አብቦ ጨርሶ ነው።
ለማበባውን ተዘጋጅቷል። ይህ አሁን ብዜት ነው። ገና በዚህ አመት ነው ዘንድሮ የተከልኩት። ከሸዋሮቢት ነው ዘሩን ያስመጣሁት እና አሁን ይሄ በታይም እንደሚያፈራ ተነግሮኛል። በላይም ያው የምታየው አብቧል። ከዚህ አካባቢ እንደምታየው ውርጭ ነገር መጥቶብኛል። መጀመሪያ ላይ የሆነ የሚረጭ ዶቄት ነገር አለው። አንድ ጊዜ ርጭት ከዚህ በላይ ይሄን እንደምታየው እንደረጨሁኝ ያዚህ ላይ አቋርጦኝ ይችን ከዚህ ላይ የምታየው መታ አድርጎታል። ከዚህ በላይ ያለውን የምታየው ቆንጆ ነው። አሁን አበባ እየጀመረ ነው። ስሩም እያፈራ ነው። እንግዲህ ይሄ ተለቅሞ ይሄ እንግዲህ ታጭዶ ተወቅቶ ዘሩ ነው የሚሸጥ። ለኛው ብልብዜት ነው።
ሁለት ጥቅም አለው።
ሁለት ጥቅም አለው።
ዘርም ነው።
ከታች ያለው ለምግብነት እንትን ይላል፣ ይሸጣል። ያው የምታየው ወደዚህ ነው። ከዚህ ላይ ፍሬው ይታይሻል። ይሄኛው ወደ ስሩ ያፈራል፣ ከላይኛው ይሄ እንትን ይላል። አንዳንዱ ከስር ያለው አጥንት ይሆናል ይላሉ። የኔ ግን ከስር ያለውም አፍርቷል። ከስር ያለውም አዎ፣ ከስር ያለውም አሁን ይሄ እያደገ ነው የሚሄደው። ከርሞ ደግሞ ነጭ ዘረውና ቀዩን ሌላ ቦታ ላይ ዘረዋል።
ያው ስሜ ቄስ ታረቀ ቢክስ እባላለሁኝ። ያው ቄስ ታደሰ በሚያደርጋቸው ስራዎች ብዙ ለውጥ እንዳገኘን እኔም እረዳለሁኝ። እሱን ፈለግ በማየት እኔም ራሴ ያው አካባቢ ጎረቤት መስኖ በማልማት እንዲሁም ሽንኩርት እየዘሩ ወደ ገበያ እያወጡ እየሸጡ እኔም አሁን ወፍጮ አለኝ። እንዲሁም ደግሞ ያው እሱን በማየት በልማት ላይ ተሰማርቼ ያው ቴሌቪዥንም መዝናኛ ለልጆች አላቸው። ያው መሬት የለንም፣ መሬት እየተጠመነ ነው። እሱን ፈለግ በማየት እስከ 30 ምናምን ማዳበሪያ ኩንታል እናገኛለን። እና እሱ የሚሰራቸው ስራዎች ለእኛ ለአካባቢው ይቅርና ወጣም ብሎ ወደ ሌላም ጎጥ የተሳተፈበት ነው።
እስኪ እንግዲህ ቄስ ታደሰ ባለቤታቸውን ስራ እንደሚያግዟቸው ገልጾልኛልና እንዲያው እርሶስ እንዲሁ ይሄንን ነገር ይተገብራሉ? እንዲሁ እርሶስ ለዚህ ምን አይነት ስሜት አለዎት ለቄስ ታደሰ?
ያው እንደሱ ባንሆን ትክክል ነው። አሁን እሱ በዚህ አካባቢ የሆነ ዝግጅት ከሆነ የሁሉን ወጥ ይሰራል፣ ሴቶችን ያግዛል። ቅድም ሲናገር ምን ሰምቻለሁ። ትክክለኛ የሚሰራቸውን ስራዎች ነው ሲያስቀምጥ የነበር እና ቁጭ ከማለት እሱ ሴቶችን አግዞ ቢሰራ በጣም የሚወድ ሰው ነው። ከዚህ አንጻር እኔም አሁን ባለቤቴን አግዛታለሁ። በእውነት ለመናገር እሱን ያክል ባረዳ አሁን ውሃ አውድማ በሚለቀለቅ ጊዜ በአህያ እየጫንኩ አመጣለሁ። ከቤትም ደግሞ ልጆቹ አልቅሰውባት ወደ ልጆቹ እንደዚህ ካለች እኔ ወጥም እንደዚህ ፊት አሁን ነውር ነው የሚመስለው ሰው ወጥ ማማሰል ምናምን ነውር ነው የሚመስለው። ያንን አግዛለሁ አሁን እኔ በደንብ አድርጌ እና ሴቶችን አሁን እኩልነት ነው። እሷም እኔ ስወጣ አብራ ትወጣለች፣ ስትገባ አብረን እንገባለን። እሷ ቡና እያፈለኝ እንደሆነ እኔ ወጥ እሰራለሁ።
ኧረ አገሬ ጎንደር፣ ኧረ አገሬ እናት፣ ኧረ አገሬ ከምከም፣ ኧረ አገሬ ታቦሪ ለምለሚቱን እስቲ ለምለሚቱን እስቲ።
ክፍሉ በስቴ ወረዳ አለማያ ቀበሌ በቄስ ታደሰና በወይዘሮ ምክራየው ቤት የነበረን ቆይታ ይህንን ይመስላል። አድማጮቻችንም እንደወደዱት ተስፋ እናደርጋለን።
ልክ ብለሻል ስማገኝ። በተለይ ደግሞ ከአርሶ አደሮቹ ቤት ገብተን ያየነው መተጋገዝ፣ መረዳዳት፣ ስራን ሳይከፋፈሉ መስራት ለሌሎችም አርአያ የሚሆን ነውና የሁለቱን ባለትዳሮች ተሞክሮ ሌሎችም ሊተገብሩት ይገባል የዕለቱ መልእክታችን ነው።
በቀጣይ ሳምንት ደግሞ በቀበሌዋ ያገኘናቸውን የአርሶ አደር በለጠ ቢሆነኝን ተሞክሮና ያደረግነውን ውይይትም ይዘን እንቀርባለን።
ፕሮግራሙን በማዘጋጀት ስማገኝ አብርሃምና ክፍሉ ሰናይ አብረናችሁ ቆይታ አደረግን። እስከ ሳምንት ሰላም ቆዩን።